Heavy loaded የሆነ truck ኦች አሏቸው፣ ንፋስ ቶርኔዶ በቀላሉ የማይወስደው። እና ሰው ሁሉ ሲሸሽ እነሱ ቶርኔዶ ከአየሩ ላይ swing ሲያደርግ ጀምሮ touchdown እስኪያደርግ ድረስ ይጠብቃሉ እና መሬቱን እስኪመታው ማለት ነው። በመንፈሳዊ ቋንቋ የዛሬው አምልኮ ቶርኔዶ ነው። እኔ ምን አምናለሁ መሰላችሁ? True worship፣ እውነተኛ አምልኮ በመዝሙር ተጀምሮ በመዝሙር አያልቅም። በመዝሙር ተጀምሮ በክብር ማለቅ አለ።
አሜን።
በህልውና ማለቅ አለ።
አሜን።
ዝም ብሎ በቃ ጮህን ተጫዋጮህን ከሄድን እኛ ነን የዘመርነው። ግን ዛሬ በቃ touchdown እንደሚሉት መሬቱን ሲነካው ከሰማይ የመጣው ቶርኔዶ በጣም እስቲ የነካው ሰው አለ?
ሃሌሉያ።
የሚገርም ነበር። ጌታ ይባርካችሁ።
አሜን።
ወዳጄ ደህና ነህ? አሜን። ብዙ ጊዜ እና ጌታ መልካም አምላክ ነው። Wow፣ ወዶ አይደለም ያ ጴጥሮስ ለእኛስ በዚህ መሆን አይደለም። ጌታ ይባረክ። ዛሬ አንድ ነገር አብረን እንድናይ እፈልጋለሁ። እግዚአብሔር መልካም ነው። በጣም የጌታ ምሕረት የጌታ ጸጋ የበዛለት ሰው ነኝ። እኔና ቤተሰቤ በብዙ የጸለያችሁልን የምትጸልዩልን ሰዎች ጌታ ኢየሱስ ይባርካችሁ። የጌታ ምሕረት፣ የጌታ ጸጋ፣ የጌታ በጎነት ሁልጊዜ ስለሚደግፈን አንዳንድ ሰዎች ፓስተር አንተ ጀግና ነህ ይላሉ። ማለት ጀግና ኢየሱስ ብቻ፣ ጀግና ኢየሱስ ብቻ። የሰው ጀግና የለም። የሰው ጀግና የለም። Only Him፣ እግዚአብሔር ብቻ ትልቅ።
አሜን።
እሱ ብቻ አቅም ያለው፣ ጉልበት ያለው። ግን መጽሐፍ ቅዱስ አንድ የምወደው ቃል አለ። እስራኤል ሆይ፣ ያዕቆብ ሆይ አልሰማህምን? እግዚአብሔር የዘላለም አምላክ ሲበሉት የዘላለም አምላክ በሉት፣ የዘላለም አምላክ፣ የምድር ዳር ፈጣሪ ነው። አሜን። ለደካማው ጉልበትን ይሰጣል። በቃ ጉልበት አለኝ ካልክ ተቀመጥ፣ ከሰማይ የሆነ ጉልበት አያስፈልግህም ማለት ነው። ግን መጽሐፍ ቅዱስ መጀመሪያ ጉልበት ለማግኘት ደካማነትን accept ማድረግ አለ። ምንም ሳትመጻደቅ መመናፈስ የለም። አቅም ያለው ከሰማይ ብቻ ነው። ስለዚህ ለዚህ ጌታ ክብር ሰጥ። የምትለው ነገር አለ?
Thank you.
ና come.
I love you. I love you.
ሃሌሉያ።
አሜን።
ወደ ጌታ በመቅረብ የሚቀድሙ ነቢያቶችና ፓስተሮች ሳይሆኑ እነዚህ ልጆች ናቸው።
እውነት ነው።
አሜን። ለልጆች ስለሚል ማለት ነው። ጌታ የተባረከ ይሁን። ዛሬ አንድ ነገር በውስጥ የተቀመጠ ነገር አካፍላችኋለሁ። ማታ ላይም ከመጣችሁ ማታ ስለምንጨርስ የዚህን ተቀጥላ ወደዛ ነው መወስደው። ከዚህ በፊት የተናገርኳቸው መልእክቶች ነበሩ፣ ግን እግዚአብሔር አንድ ነገር ተናገረኝ እና ይሄ ዓመት ሲጀምር 2020 የሚባለው ዓመት ስንገባ እኔ በ biblical numerology የሚባለውን በጣም አምንበታለሁ። እግዚአብሔር በቁጥር፣ በስም፣ በተለያዩ ነገሮች ላይ መጽሐፍ ቅዱስ ላይ የሚቀመጡት ነገሮች ዝም ብሎ እንዳልተቀመጡ አውቃለሁ። ለምን እግዚአብሔር ሁልጊዜ በጣም significant የሆኑ ነገሮችን በተለይ በተለይ ደግሞ የዚህ የ Hebrew ን calendar እና Hebrew ን Bible የሚጠቀሙ ሰዎች ሲያስተምሩት በበለጠ በበለጠ clarity ይሰጡታል እና በጣም follow አደርጋለሁ እኔ personally። ይሄን የምታደርጉም ሰዎች ልትኖሩ ትችላላችሁ እና በየጊዜው ይህንን follow አደርገዋለሁ በመንፈስ እግዚአብሔር ምንድን ነው የሚያደርገው ብዬ። እና ይሄ ዓመት እንደገባ 2020 ምን ሊሆን ይችላል ሲል ብዬ ሳስብ እኔ ከልጅነት ጀምሮ መነጽር ነው ያደረግኩት። በራሴን እስካወቅኩበት probably አምስተኛ ክፍል፣ አራት አምስተኛ ክፍል ጀምሮ መነጽር አደርግ ነበር። እምነት ስለሌለህ ነው መነጽሩን አሁንም የምታደርገው ካላችሁኝ እግዚአብሔር ይባርካችሁ ስለ እምነታችሁ። እኔ ግን አሁንም ከመነጽሬ ጋር አለ።
ይባላል። ግን ምን ለማለት ፈልጌ ነው፣ ትክክለኛ vision፣ እንግዲህ እዚህ ሐኪሞችም ካላችሁ ትክክለኛውን vision ላይ ደረሰ የሚባለው 2020 ነው አይደለም? 2020 ላይ ከጎናችሁ ያለውን ሰው በዚህ ዓመት አጥርተህ ታያለህ በሉት። አሜን። ያን ሰው ጌታ እጁን ጫነበትና አይነ ስውሩን ምን ታያለህ ሲለው ሰው እንደ ዛፍ፣ ከጎናችሁ ያለውን ሰው ሰውና ዛፍ ትለያለህ በዚህ ዓመት ነው። የሚወዛወዘው ሁሉ ሰው አይደለም። የሚወዛወዘው ሁሉ ዛፍ አይደለም። ከዛ ጌታ መልሶ እጁን ጫነበት ይላል። አጥርቶ፣ አረ በሉና አጥርቶ፣ አጥርቼ አያለሁ በሉ አንድ ጊዜ። እግዚአብሔር የተባረከ ይሁን። አሜን። እና ከዛ በመነሳት ዛሬ አንድ ነገር ከዚህ 2020 ምንድን ነው ብዬ በእግዚአብሔር ቃል ላይ እያጠናሁኝ በዚህ ዓመት መጀመሪያ እግዚአብሔር የተናገረኝ መጽሐፍ ቅዱስ ላይ 2020 አንድ ሁለት ነገሮች ይናገራል። የነዛን ሀሳቦች ብቻ አንስቼ ዛሬ እነግራችኋለሁ። በመጽሐፍ ቅዱስ 20፣ number 20 የሚናገረው ነገር ምንድን ነው? ሰዎች እግዚአብሔርን በቃ በመጠበቅ ህይወት ውስጥ የቆዩ ሰዎች እግዚአብሔር ሰዓት complete time ኡ በሰዎች ህይወት ላይ ሲመጣ ምን ማለት እንደሆነ አሳያችኋለሁ። እግዚአብሔር የተለያየ ነገር ተናግሯችሁ እግዚአብሔርን በመጠበቅ የቆያችሁ ሰዎች ካላችሁ ይሄ የእናንተ ዘመን ነው። ይሄ የእናንተ ዘመን ነው። ለምን ይኸውላችሁ መጽሐፍ እኔ አንድ ነገር አምናለሁኝ። ሰዎች እግዚአብሔር የሚናገረውን ነገር አንድ ቦታ ላይ አንድ ዘመን ላይ ይናገር ነበር። ማን ነው ያ? ያዕቆብ አባቱ ጋር ሄደና ሊባርከው ሲፈልግ፣ ሀሳቧን ብቻ ነው መናገር የምፈልገው። ግን ያዕቆብ ወደ አባቱ ጋር ሄደና እናቱ ያዘጋጀችለትን ምግብ ይዞ ገባ አይደል? አባትየው አይኑ ፈዞ ነበር፣ አያይም ነበር። ለአንድ ነገር ለማለት ፈልጌ ነው። እና ይዞ ገባና አባትየው ምን አለ? አንተ ማነህ ሲለው ኤሳው ነኝ አለ። አለ አባትየው ትንሽ confused ሆነና ድምፅህ ያዕቆብ ነው አለ። ማነው? ያዕቆብ ነው አለ። እስኪ ጠጋ በል አለው እና ሲነካው ልጁ በጣም ተዘጋጅቶ ነው የመጣው። አያችሁ፣ ተዘጋጅቶ ሲመጣ ሲነካው አባትየው confused አለ እና እንግዲህ በቃ ኤሳው ነው ብሎ አባትየው መባረክ ጀመረ። በጣም አንድ የሚገርመኝ ነገር አለ። እንዴት ነው የእግዚአብሔር በረከት በሽወዳ የሚገኘው? ሊሆን አይችልም አይደለ? ግን በጣም የሚገርመው እዛ ታሪክ ውስጥ አልገባም። ልጄ ኤሳው ሆይ እያለ አባትየው በረከት ይናገራል። አሜን የሚለው ማን ነው?
ያዕቆብ።
አቤት?
ያዕቆብ።
ያዕቆብ ነው። ስለ ኤሳው እየተነገረ አንተ አሜን ካልክ ይሰራል ማለት ነው። ልጄ ኤሳው ሆይ ነው እየተባለ ያለው። አሜን የሚለው ግን ማን ነው? አቤት አቤት! ከጎናቸው ያለውን ሰው ስምህን ባይጠራ ዝም ብለህ አሜን በለው ነው። የግድ ስምህ መጠራት የለበትም። ትምህርት ቤት እየተጠራን ያደግነው እኛ ስማችን። ስለዚህ አሁን ክብር ለእግዚአብሔር ይሁን። ማንም ይጠራ ማንም ይጠራ፣ እግዚአብሔር ግን ያመነ እዚህ ቤት ውስጥ አንድ ሰው ካለ አሜን ያልከው ነገር ወደ ህይወት እንደሚመጣ። ስለዚህ ዛሬ አንድ ነገር ማሳያችሁ፣ ቶሎ ብዬ ወደ መልእክቴ እንዲሄድ መሳፍንት 4ን ትገልጡልኛላችሁ። መሳፍንት 4። መሳፍንት 4 እኔ በመደበኛው ትርጉም ላይ ነው ያለውን ነው የማነበው። ናኦድም ከሞተ በኋላ አገኛችሁት መጽሐፍ ቅዱስን? እሺ። መሳፍንት ነው ያልኩት። ማቴዎስ ወንጌል አካባቢ የምትፈልጉ ሰዎች ካላችሁ ብሉይ ኪዳን ላይ ነው። እሺ። መሳፍንት ምዕራፍ 4። ናኦድም ከሞተ በኋላ እስራኤል እንደገና በእግዚአብሔር ፊት ክፉ ድርጊትን ፈጸሙ። ስለዚህም እግዚአብሔር በአጦር ሆኖ ይገዛ ለነበረው ንጉሥ ለአቢሳን አሳልፎ ሰጣቸው። የኢያቢስ ሰራዊት አዛዥ በሐሮስ ሀጋይም የሚኖረው ሲሳራ ነበር። እርሱም 900 የብረት ሰረገሎች ስለነበሩት እስራኤላውያንን 20 ዓመት እጅግ አስጨነቃቸው። እነርሱም ይረዳቸው ዘንድ ወደ ማን ጮኹ? እሺ፣ ስንት ዓመት ነው የሚለው? በሉልኝ፣ ስንት ዓመት ነው የሚለው? እስቲ 20 ዓመት በሉ እስቲ። አሜን፣ አሜን፣ አሜን። አሁን ያ ወደዛ ነው የምንሄደው ያለው። ቶሎ በሉና ዘፍጥረት ላይ ሂዱ፣ 31 ላይ። እችን ብቻ ተናግሬ ወደ መልእክቴ እሄዳለሁኝ። ማታ ላይ የምናገረው ሌላውን ለማታ ስለምተው። ዘፍጥረት 31። አገኛችሁት? 31 ላይ፣ ምዕራፍ 31 ከቁጥር 13 ከላይ አንድ ጥቅስ ከፍ፣ አንድ መስመር ከፍ ብዬ የቁጥር 12 መጨረሻውን አነባታለሁ። ላባ ባንተ ላይ የሚፈጽመውን ድርጊት አይቻለሁና። እግዚአብሔር አይቷል።
አሜን።
ኧረ አሜን፣ አሜን። ላባ ባንተ ላይ የሚፈጽመውን ድርጊት ምን አድርጌያለሁ?
አይቻለሁ።
አይቻለሁ፣ አይቻለሁ። የድንጋይ ሐውልት በማቆም ዘይት ቀብተህ የተሳልክባትን የቤቴል አምላክ እኔ ነኝ። አሁንም ይህንን ሀገር ፈጥነህ ለቀህ ወደ ተወለድክበት ምድር ተመልሰህ ሂድ አለኝ። Wow!
ሃሌሉያ።
ኧረ አሜን። ከዛ ይሄን ማሳያችሁ 31 ላይ ቁጥር 38 ላይ ሂዱ። አንድ አንድ መስመር ነው ማነባት እዛ ላይ። 31 ቁጥር 38 ላይ ምን ይላል? 20 ዓመት አብሬህ ምን አልኩኝ? እሺ፣ ይሄኛው መደበኛው ትርጉም ምን ብሎናል? 20 ዓመት ከአንተ ጋር ኖርኩ ነው የሚለው። ልብ በሉ፣ እያወራሁ ያለሁት አንድ ነገር ላሳያችሁ ነው ስለ 20 ዓመት። እኔ ጋር ናችሁ? ስለ 20 ዓመት ነው እየተናገርኩ ያለው። 20 ዓመቱ በሞላ ጊዜ እግዚአብሔር ያዕቆብን ምን አለው? የላባን ነገር አይቻለሁ፣ በአንተ ላይ ያደረገውን ነገር አይቻለሁ። በቤቴል ሐውልት ዘይት ቀብተህ የተገለጥኩልህ አምላክህ እግዚአብሔር እኔ ነኝና። ከ20 ዓመት ግፍ በኋላ፣ ከ20 ዓመት ተጽዕኖ በኋላ እግዚአብሔር መለሰው። Wow! ይኸውላችሁ እስከ ጎናችሁ ያለው ሰው ዞር በሉና እዩልኝና መጀመሪያ እግዚአብሔር ወደ ተናገረው ነገር ሊመልስ ነው በሉ። እሺ፣ ወደ መልእክቴ ከመሄዴ በፊት እዛ አካባቢ የሚሯሯጡትን ልጆች አደብ አስገዙ፣ እንዳንጯጯ። የምታገለግሉ ወገኖች ጌታ ይባርካችሁ። እሺ፣ ቶሎ በሉና አንድ ጥቅስ የመጨረሻ ላንብብና አንደኛ ሳሙኤል ላይ ሂዱ። አንደኛ ሳሙኤል ምዕራፍ 7። ምናልባት ማታ ወደዚህኛው እመለሳለሁ። ይሄ ክፍል ምዕራፍ 7 ቁጥር 12። ከዚያም በኋላ ሳሙኤል አንድ ድንጋይ ወስዶ በምጽጳና በሼን መካከል አቆመው። ስሙንም እግዚአብሔር እስካሁን ረድቶናል ሲል ማን ብሎ ጠራው? አቤኔዘር፣ አቤኔዘር ብሎ ጠራው። ከዛ ቁጥር 2 ላይ ወደ ላይ ተመለሱ፣ ወደ ኋላ ተመለሱ። ወደ ኋላ ስትመለሱ ታቦቱ በቂርያት ይዓሪም ከተቀመጠ ረጅም ጊዜ ሆነው። በአጠቃላይ ስንት ዓመት ቆየ? 20 ዓመት። Wow! እስቲ መከራዬ አበቃለት በሉ። ድምፃችሁን ልስማ። መከራዬ አበቃለት በሉ። እዚህ ቤት ውስጥ ድምፅ ያለ ሐዘኔ አበቃለት በሉ። ትግሉ አበቃለት በሉ። ኦ ሃሌሉያ! ጦርነቱ አበቃለት በሉ። Unnecessarily የምትጠብቁት ነገር ዛሬ ያበቃለታል። ኧረ አሜን፣ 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 አሜን። ለምን? ይሄ የእግዚአብሔር ዓመት ነው በእኛ ላይ። ኧረ አሜን፣ አሜን። መጽሐፍ ቅዱስ ምን ብሎ ይናገራል? ነገርን አንድ ሰው፣ አንድ ሰው ነገርን መቼ በሉት፣ መቼ፣ መቼ? እስኪ ይሄ የኔ ጊዜ ነው በሉ። አንድ ሰው ሕያው የሆነውን ቃል፣ ይሄ ሌላ አይነት የተመናፈሰ ነገር አይደለም፣ እነግራችኋለሁ። በእግዚአብሔር ቃል የሆነ ነገር በላያችሁ ላይ እናገራለሁ። ማንኛውም ለ20 ዓመት ይሁን ከዛም በላይ ይሁን በተለያየ ጊዜ ሁኔታ ውስጥ ያለ ነገር ይሁን፣ ዛሬ ግን ማንኛውም ተጽዕኖ ተሰብሮ የምንወጣበት ማንኛውም ተጽዕኖ፣ እግዚአብሔር የተናገረ ነገር በሕይወት እንዳይሆን ማንኛውም ተጽዕኖ፣ እግዚአብሔር የተናገረህን ነገር፣ በቃሉ የተናገረህን ነገር ልብ በሉ። ያዕቆብን እግዚአብሔር ምን አለው? 20 ዓመት በላባ ቤት ከኖረ በኋላ እግዚአብሔር ተገለጠለት ይላል። እኔ ይህንን ነገር እግዚአብሔር prophetically ስለተናገረኝ እናገራለሁ። ይኸው ስሙኝ፣ አሁን ገና በዓመቱ መጀመሪያ ላይ ነው ያለነው። ገና 10 ወር ከፊታችን አለ። ከዚህ በኋላ በላያችሁ ላይ የሚመጣ የተለየ ክብር ያለ ሰዎች አሉ። የተለየ ራእይ፣ የተለየ ህልም፣ የተለየ መገለጥ። እስካሁን ስለ መንገዳችሁ ድንግዝግዝ ውስጥ የነበራችሁ ሰዎች ጥርት ያለ ነገር ማየት የምትጀምሩ ሰዎች አሉ። ዛሬ ይጀምራል። በላያችሁ ዛሬ ይጀምራል። እስከ ዛሬ ያላያችሁትን ነገር ዛሬ የምታዩበት።
ሃሌሉያ አሜን።
አንድ ነገር ልንገራችሁ። አንዳንዶቻችሁ ሌላ ሰው መጥቶ በእናንተ ላይ እንዲተነብይ የምትጠብቁ ሰዎች ካላችሁ የራሳችሁ ጉዳይ ጠብቁ። እኔ ግን የማወራው በተኛህበት አልጋ ላይ፣ በተንበረከክሽበት ቦታ ላይ እየነዳ ያለውን መኪና ያለማንም ጣልቃ ገብነት የሰማይ አምላክ በመንፈሱ መጥቶ በአንተ ላይ ማድረግ ይችላል።
ሃሌሉያ።
እግዚአብሔር ይቻለዋል። ልጄ 15 ዓመቷ ነው። የሚገርም የእግዚአብሔር እጅ በላይዋ ላይ አለ። ለፓስተር አንዳንድ ነገር እያወራሁት ነበር። በጣም የሚገርም prophetic የሆነ ነገር በላይዋ ላይ እግዚአብሔር እያመጣ ነው። አንዳንዱ ነገር ያስፈራኛል፣ በኋላ ያለውን ነገር። በፍጹም የማናችንም እጅ ቤት ውስጥ በእሷ ላይ የለም። በጣም የምንወደው አንድ አገልጋይ መጣ youth program ላይ ናሽቪል ቤተክርስቲያን አሁን ቅርብ ጊዜ አንዱ ነገር በውስጤ ስለመጣ ነው። እና ወጣቶች ላይ ወደ 17 ልጆች መንፈስ ቅዱስ ተሞሉ። Teenagers የእግዚአብሔር መንፈስ እየተሞሉ በልሳን እየጮሁ የእግዚአብሔር ክብር በላያቸው ላይ ወረደ። በጣም እንደ አባት ጓጓ። መንፈስ ቅዱስን እንደ ዳቦ እየቆረሳችሁ ለልጆቻችሁ የምታድሉት ነገር አይደለም፣ ራሱ በክብር ካልመጣ በስተቀር። እና ጌታ ምን አልኩት? ጌታ ሆይ እንግዲህ አንተ አሰራር ብዙ ነው። እንደ በቃችን ብላቴና በነፍሷ ሙላት አግኛት እያልኩ ጸለይኩ። የመጣው የሚያገለግለው ወንድም በቃ ለእኔ እንደ ልጄ የሆነ ልጅ እና teenager ኦች ላይ እግዚአብሔር በጣም ያስነሳው ወንድም እና ምን አለ ፓስተርዬ፣ በጣም የሚገርም ነገር ሞራያ ነው የኔ ልጅ መጨረሻዋ ልጄ ስሟ እና ምን አለ ሞራያ በጣም የሚገርመው ነገር አንድ ጊዜ መታ ጸልይልኝ አላለችኝም አለ። ግን የምታደርገው teenager ኦቹን ሁሉ እያመጣች እንድጸልይላቸው ወደ እኔ ታመጣ ነበር። ለምን መሰላችሁ? ታሪክ በመንፈሴ ስለመጣ ነው የምነግራችሁ። እና እኔ ውስጤ አይ እቺ ልጅ ምን አለ ሰው እየጎተተች ከምታመጣ ራሷ ሄዳ ቢጫንባት አይሻልም ነበር አለ። አንድ ቀን ለታ ከትምህርት ቤት pick ሳረጋት Daddy እያለች እየሰማ እና weekend ላይ ቤት አትቀመጥም። Church አካባቢ ያሉ ወገኖች ጋር ነው የምታሳልፈው youth ኦቹን ስታገለግል ስለምትቆይ። በቀደም የሆነውን ነገር ልንገርህ አለች። ምንድን ነው አልኳት። መኪና ውስጥ ከ group ሆነን እየሄድን መዝሙር እየሰማን እያለ አይኔን ጨፍኜ እየዘመርኩኝ አለች፣ አንድ እሳት ከሰማይ እየተበለበለ በላዬ ላይ ወረደ አለች። አፌን ከፍቼ በልሳን ጮኳል። የማንም ሰው እጅ አይፈልግም። እግዚአብሔር አንተን ሊያገኝ ከፈለገ የማንም ሰው presence አያስፈልገው። ራሱ ወደ አንተ መምጣት የሚችል አምላክ። ማራባሃታራባዲያ እኔ ለማን እንደማወራ አላውቅም። ዛሬ ክብር ለእግዚአብሔር ይሁን። ያገኝሃል በዚህ ዓመት። ኧረ አሜን። ያገኝሃል በዚህ ዓመት። ለምን ነገርን በሉልኝ ባካችሁ፣ ነገርን መቼ በሉ እስኪ ይሄ የኔ ጊዜ ነው በሉ አንዴ።
ሃሌሉያ።
የእግዚአብሔር ጊዜ ነው። ክብር ለእግዚአብሔር ይሁን። የእግዚአብሔር ጊዜ ነው። አሁን አንድ ነገር ልንገራችሁ። ናኦድ ከሞተ በኋላ ወደ መሳፍንት ልመልሳችሁ። ናኦድ ወደዛ ክፍል ተመለሱልኝ ቶሎ ብዬ ወደ ሀሳቡ እንድመጣ። ናኦድ ከሞተ በኋላ እስራኤል እንደገና በእግዚአብሔር ፊት ክፉ ድርጊት አደረገ። መሳፍንት 4 ነው። ክፍሉን አንብቤዋለሁ፣ እዛ ውስጥ አንገባ። ቁጥር 4 ላይ ሂዱልኝ። አንድ ነገር ላንብብ ወደ ዋናው ነገር ከመግባት በፊት። በዚህ ጊዜ የላጲዶት ሚስት ነቢይቱ ዲቦራ በእስራኤል ላይ ፈራጅ ነበረች። ወደ እግዚአብሔር ጮኹ ካለ በኋላ እዛ ላይ ነው ያቆምነው። ቁጥር 4። ከዛም እርሷም በኮረብታማው በኤፍሬም ምድር በራማና በቤቴል መካከል ካለው የዲቦራ ዛፍ ስር ሆና ተቀምጣ ትፈርድ ነበረ። በዘንባባ ዛፍ ስር ተቀምጣ ትፈርድ ነበረ። እስራኤላውያንም ለፍርድ ወደ እርሷ ይመጡ ነበረ። ዲቦራም በንፍታሌም ውስጥ ቃዴስ ከተባለ ከተማ ይኖር የነበረውን የኢያዕንን ልጅ ባርቅን አስጠርታ እንዲህ አለችው፣ የእስራኤል አምላክ እግዚአብሔር እንዲህ ብሎ ያዛል፣ ተነሳ፣ ከንፍታሌምና ከዛብሎን 10,000 ሰዎችን ይዘህ ወደ ታቦር ተራራ ውጣ። እኔም የኢያቢስን ሰራዊት አዛዥ ሲሳራን ከሰረገሎቹ ከሰራዊቱ ከቂሶን ወንዝ እንዲመጣ አነሳሳዋለሁ፣ በእጅህም አሳልፌ እሰጠዋለሁ። Wow! ኧረ አሜን። ከጎናችሁ ያለውን ሰው እንዲህ በሉልኝ፣ ለ20 ዓመት የታገልክበትን ችግር በሉት እባካችሁ፣ ዛሬ በእጅ ላይ ሊወድቅ ነው በሉት። አቤት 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 አቤት! የተዘጋጀ ሰው አለ፣ የተዘጋጀ ሰው አለ፣ ዛሬ የተዘጋጀ ሰው አለ። በጊዜው ነው። ዛሬ ጊዜው ነው። ዛሬ ጊዜው ነው። ዛሬ ጊዜው ነው። ክብር ለእግዚአብሔር ይሁን። ኧረ አሜን። ዛሬ ጊዜው ነው። ዛሬ ጊዜው ነው። በቃ በእጅ ዘመኔን ሙሉ አሁን 15ኛ ምን ነው አይደል እያከበራችሁ ያላችሁ? ዛሬ ነው የሚሆነው። እግዚአብሔር ይመስገን። እስኪ አሜን በሉ አንድ ጊዜ አሜን። ይሄ ክፍል ምንድን ነው የሚገርመኝ መሰላችሁ? ናኦድ ከሞተ በኋላ ይህ የመሳፍንት ዘመን ሰዎች የሚያስደንቀኝ ምንድን ነው? ሁል ጊዜ ሁል ጊዜ አንዳንድ ሰው ነው በመካከላቸው ብቅ የሚለው፣ አንዳንድ ሰው፣ አንዳንድ ሰው። ይሄ የአንዳንድ ሰው አገልግሎት አልሰለቻችሁ? አሁን እኛ የሚያስፈልገን እንደ ህዝብና እንደ ቤተክርስቲያን corporate የሆነ ህዝቡን ሁሉ የሚነካ እግዚአብሔር ክብሩን ማንጸባረቅ።
ሃሌሉያ።
አንዳንዴ እኮ የሚያስጠላ በሐዋርያት ዘመን ተቀምጠን አሁንም በመሳፍንት ዘመን ነው ኢትዮጵያውያን የምንኖረው። ሐዋርያትም በአንድነት ተሰብስበው ሳለ ድንገት እንደሚነጥቅ አውሎ ንፋስ ከሰማይ ድምፅ መጣ፣ በሁሉም ላይ የእግዚአብሔር መንፈስ ተቀመጠበት። በስንቱ ላይ፣ በስንቱ ላይ፣
ሃሌሉያ።
ኧረ እዚህ ቤት ድምፅ አለ። በስንቱ ላይ? በፓስተሩ ላይ መጥቶ ተቀመጠበት አይደል? በስንቱ ላይ? የመሳፍንት ዘመን አንድ ሰው ይጠብቃል። ሳምሶን ሲነሳ፣ ጌዴን ሲነሳ፣ ምናምን እንትና ሲነሳ ነፃ አውጣለሁ ብሎም ይጠብቃል። እና ይሄ ናኦድ ከሞተ በኋላ የሚያስፈራው ደግሞ ምንድን ነው መሰላችሁ? በጣም የሚያስፈራው ነገር ደግሞ ምንድን ነው? በጣም በጣም ክፉ ነገር ምንድን ነው ብትሉኝ፣ እነዛ ሰዎች ከሌሉ በህዝቡ መካከል እግዚአብሔር የለም። ክፉ ነገር ይሄ እነዛ ሰዎች ሲኖሩ ነው የእግዚአብሔር ነገር የሚኖረው። ግን ይሄ ክፍል ምን ብሎ ይናገራል? ናኦድም ከሞተ በኋላ እስራኤል ወደ ነበረበት ሕይወት ሲመለስ ለ20 ዓመት በባርነት ኖረ ይላል። ሲሳራ በምድሪቱ ላይ 900 የብረት ሰረገላ ነበረውና በተጽዕኖ ኖረ። እኔ ዛሬ ላይ ቆሜ ይህንን ታሪክ እግዚአብሔር ሲናገረኝ ለእናንተ ልናገር የፈለግኩት ቅድም ሶስቱን ምዕራፎች በ20 ቁጥር ላይ መጽሐፍ ቅዱስ ላይ ስላለው ነገር ያነሳሁት በትንቢት መልክ እንድታዩት ስለፈለግኩ ምን እያልኩ ነው? የእግዚአብሔር ጊዜ ስለመጣ የትኛውንም ዘመን የትኛውንም ኃይል ጉልበት ያለው ተጽዕኖ ይሁን የእግዚአብሔር ቃል ግን ይሰብረዋል። ያመነ ሰው አለ፣ ይሰብረዋል ብያለሁ። ማንኛውም ተጽዕኖ ዛሬ እንዲህ ብላችሁ በላችሁ ላይ አውጁ ቅዱሳን ይኸውላችሁ መጽሐፍ ቅዱሳን ደስ የሚለኝ ቃል አለ። በዚህ በአዲሱ መደበኛ ትርጉም ስለማነብ ነው። ሁለቱንም ነው። ለነገሩ ግን ይሄኛው ነው ብዙ የምሰብክበት። ምን ብሎ ይናገራል? ሰቆቃወ ኤርምያስ ላይ ራሴን እንዲህ አልኩት የሚል ቃል አለ። ሰማችሁ? ራሴን ምን አልኩት? እንዲህ አልኩት፣ እግዚአብሔር እድል ፈንታዬ ነው። አቤት ስወደው ይሄ እና ሲጀምር ነው ደስ የሚል። ራሴን ምን አልኩት? ያልከው ነው የሚሆነው። አንተ ያልከው ነው። ሰባኪው ያለው አይደለም፣ ነብዩ ያለው አይደለም፣ ሰይጣን ያለው አይደለም፣ አካባቢ ያለው አይደለም። ዛሬ በላይ ላይ ተናገርበት። ኧረ አንድ ሰው አሜን ይበለኝ። ስለዚህ የምትለው ምንድነው? ከዚህ በኋላ ማንኛውም ተጽዕኖ በእኔና በቤቴ ላይ አይሰራም። ኧረ አሜን አሜን አሜን። ሰብረን እንወጣለን ዛሬ። ሃሌሉያ! ሰብረን እንወጣለን ዛሬ። እኔ አንድ ነገር የገባኝ ምንድነው? የእግዚአብሔር ሰዎች ያለ ተጽዕኖ ያልኖረ የለም። ለምን በሉኝ፣ በጣም ይገርመኝ። ወደ ዋናው ነገር ስመጣ ምንድነው 900 ብረት ሰረገላ የነበረው ሲሳራ 20 ዓመት ምድሪቱን በጭንቀት ሲገዛ የነበረው ለምን መጽሐፍ ቅዱስ ላይ biblical numerology ን በጣም የሚጠቀሙ ሰዎች የሚደንቀኝ ምንድነው? መጽሐፍ ቅዱስ በወቅቶችና በጊዜያቶች ውስጥ የተደረገ ነገር አለ። ለምን ለምሳሌ አንዱን ላንሳላችሁ፣ 40ን ቀን ወይም 40ን ቁጥር ላንሳላችሁ።
የእስራኤል ሕዝብ የ40ውን ቀን መንገድ ስንት አደረጉት? 40 ዓመት። 40 ዓመቱ በተፈጸመ ጊዜ ነው አይደለም የወጡት? I remember, I think እዚህ ቤተክርስቲያን አንድ ጊዜ በኮንፈረንስ መጥቼ ተናግሬዋለሁ። ዘዳግም ምዕራፍ 1 ላይ ሲጀመር 40 ዓመት በተፈጸመ ጊዜ ነው የሚለው። You should know the time. እግዚአብሔር ይኸውላችሁ ብዙ ጊዜ እኔና እናንተ ወቅትን አለማወቅ ይገርመኛል። አሁንም በመንፈስ ያን ነገር ስለሚመጣ እንድትይዙት፣ catch እንድታደርጉት spirit ኡ ነው የምነግራችሁ። ዮሴፍ ፈርዖን ያየውን ህልም ሲተረጉም ምን አለ? 7 ዓመት የጥጋብ፣ 7 ዓመት የረሃብ ዘመን አለ። ልብ በሉ። አሁን ስለ ዮሴፍ አይደለም ማውራው፣ ስለ time ነው እየተናገርኩ ያለው። 7 ዓመት የጥጋብ፣ 7 ዓመት የረሃብ ዘመን አለ። ከዛ ወንድሞቹ ሁለተኛው ዓመት ላይ መጡ። በረሃቡ ሁለተኛው ዓመት ላይ መጡ። ሲያገኛቸው ሂዱና ለአባቴ ንገሩት። እቺ ነው እንድትሰሙኝ የምፈልገው። ሂዱና ለአባቴ ንገሩት አለና ስንዴ ከላከላቸው በኋላ አባቴ እዛ ምድር ላይ ለቀህና ወደ ሴኬም ና ና ለምን አለው? ስንዴ ሊሰጠው አይደለም። ገና አምስት የረሃብ ዘመን አለ። ይሄ ነው መልእክቱ። ምንድነው? Season ኑን ያውቀዋል። አንዳንዶቻችን ያለንበትን ችግር መቼ እንደሚያቆም አይደለም፣ እንዴት እንደገባንም እንዴት እንደምንወጣ አናውቅም። ማን እንደከተተንም እንዴት እንደምንወጣ አናውቅም። መንፈስ ሰይጣን confused የማያደርጋቸው ሰዎች እነዚህን ሰዎች ነው። I think አሁን attention ኣችሁን ያገኘው ይመስለኛል። ምክንያቱም ጸጥታችሁ ያስታውቃል። ለምን መሰላችሁ? ሁል ጊዜ confusion ኑ የት ነው ያለው ብትሉኝ በህይወታቸው ውስጥ ያለውን ነገር season ኣቸውን የማያውቁ ሰዎች። Why this happen በህይወቴ? ለምንድን ነው ይሄ ነገር በእኔ ህይወት ውስጥ የሚሆነው? ይሄ ነገር መቼ ነው? ብዙ ሰዎች እንደ አገልጋይ ይህን ነገር ሰማዋለሁ። እስከ መቼ ድረስ ነው በዚህ ውስጥ ማልፈው? መቼ ነው ይሄ ነገር በህይወት የሚቆመው? ዮሴፍ ምን አለ? አምስት ገና ከፊት ዘመን አለ ና። እኔ አሁን እየነገርኳችሁ ያለው ግን ይሄ seasonal ነገር ዛሬ እግዚአብሔር በላያችን ላይ ይግለጠውና ክፉን ይስበር። የዲቦራ መንፈስ ሲነሳ እሷ ጋር እመጣለሁ። ዲቦራ ብዙ የሰራችው ነገር ሳይሆን ግን አንድ ደስ የሚለኝ ነገር አለ። ባርቅን አንድ ሰው አለ ጉባኤ ውስጥ ቃል ይዞ የተቀመጠ። እሺ እመጣለሁ፣ አይዟችሁ እመጣለሁ። እግዚአብሔር ይባረክ። ወደዚህ ወደ ባርቅ ስመጣ እንደዚህ የሚል ቃል አለ በድሮ ትርጉም ላይ። ዲቦራ መጥታ ባርቅን አወጣችውና እንደዚህ ብላለችው፣ እኔም እግዚአብሔር ማለት ነው የኢያቢስን ሰራዊት አለቃ ሲሳራን ሰረገሎቹንም ሕዝቡንም ሁሉ ወደ አንተ ወደ ቂሮስ ወንዝ እስባለሁ፣ በእጅህም አሳልፌ እሰጠዋለሁ ብሎ አላዘዘህምን? ብላ ትንቢቱ ይሄ ነው። ከእሷ የመጣ አላዘዘህምን ማለት past tense ነው። ግሱ ትናንትና የተነገረ ነው። ይሄ ሰውዬ እግዚአብሔር ትውልዱና ምድሪቱ ላይ ገዢ ሆኖ የተቀመጠውን ክፉን ሰብሮ ህዝቡን ነፃ እንደሚያወጣ ቃል አለ። ይህ ድምፅ አለው። ይሄ ባርቅ የሚባለው ሰው ቃል አለው። እዚህ ቤት ውስጥ ቃል ያለው ሰው አለ። እግዚአብሔር የተናገረው ነገር አለ። እኔ ስለ ሁሉ አይደለም ሰብከው፣ ቃል ስላለው ሰው ነው። ይህ ሰውዬ ቃል አለው። ዲቦራ መጥታ ሌላ ነገር አላለችው። አልነገረህም ወይ? Season ኑ ሲመጣ፣ ወቅቱ ሲመጣ 20 ዓመት ይሁን 30 ዓመት ይሁን 40 ዓመት ይሁን I don't care ስለ season ኑ። እግዚአብሔር ሲነሳ የማይገለበጥ አጋንንት እግዚአብሔር ይነሳ፣ ጠላቶቹ ምን ይበሉ ይላል። አንድ ሰው ይጩህና ይበልልኝ። ምን ይበሉ? እስቲ እጆቻችሁን ዘርጉ፣ ይበተኑ። አሁን በሉ ይበተኑ በሉ። እስቲ በካልጋሪ ምድር ላይ ይበተኑ በሉ። እግዚአብሔር ሲነሳ አብረህ ትነሳለህ። My, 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 ሃሌሉያ! ያስታውቃል። እግዚአብሔር ሲነሳ ይሄ depression ሁሉ ይለቅሃል። የተጫጫነ ነገር ሁሉ ይለቅሃል። አሜን፣ አሜን፣ አሜን። ጸሎትህ እየጨመረ ይሄዳል። አምልኮህ እየጨመረ ይሄዳል።
በላያችሁ ላይ የተለየ የጸሎት መንፈስ ይምጣ ዛሬ። በዳዊት ቤትና በኢየሩሳሌም ነዋሪዎች ላይ የልመናንና የምልጃን መንፈስ አፈሳለሁ ይላል እግዚአብሔር። እደግመዋለሁ፣ ትንቢት ነው በላያችሁ ላይ የምናገረው። በዳዊት ቤትና በኢየሩሳሌም ነዋሪዎች ላይ የምስጋናን የምልጃን መንፈስ እጆቻችሁ ዘርጉና ተቀበሉ። ከዚህ በኋላ ሐሜት አይደለም አንተ ቤት የሚሰራው። ከዚህ በኋላ ቶፎንቴ የሆነው ነገር አይደለም አንተ ጓዳ ውስጥ የሚሰራው። የተለየ የጸሎት መንፈስ፣ የተለየ የምልጃ መንፈስ ዛሬ የሚቀበለው ይቀበለኝ። ዛሬ በናዝሬቱ በኢየሱስም በቤትሽ ውስጥ ይግባ፣ በኢየሱስም በቤት ውስጥ ይግባ። My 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 my፣ ኢየሱስ ጌታ ነው። ማላባሃታራላባጋራባራላባዲዮ ሄይ ሃሌሉያ! ሲሰራ የሚገለበጠው በሚጸልዩ ሰዎች ነው፣ በሚያወሩ ሰዎች አይደለም። በሚጸልዩ ሰዎች ይገለበጣል።
ሃሌሉያ።
እኔ አንድ ነገር sense አደርጋለሁ ፓስተር፣ በዚህ ጉባኤ ላይ የተለየ መንፈስ በላያችሁ ላይ ይመጣል። የምልጃ መንፈስ፣ የጸሎት መንፈስ። ክብር ለእግዚአብሔር ይሁን። ወደ ጓዳሽ የሚያሮጥ ነገር፣ ወደ ጓዳሽ የሚያሮጥ ነገር፣ ጸልይ ጸልይ የሚል መንፈስ፣ አምልክ አምልክ የሚል መንፈስ።
ሃሌሉያ።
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 ለዘመናት እግዚአብሔር የተናገራችሁን ነገር፣ እግዚአብሔር ያላችሁን ነገር የያዛችሁ ሰዎች ከዚህ በኋላ በጉልበት ሰብረህ ትወጣለህ። በጸሎት ኃይል ሰብረህ ትወጣለህ። የሆነ መንፈስ እየመጣባቸው ያለ ሰዎች አሉ። የምትቀበሉት መጎናጸፊያ አለ በዚህ ሰዓት፣ የጸሎት መጎናጸፊያ፣ የጸሎት መጎናጸፊያ። አሜን፣ አሜን፣ አሜን። ይሄ social media ን ዘግተህ በሰማያዊ መገለጥ ውስጥ የምትገባበት፣ በሰማያዊ ክብር ውስጥ የምትገባበት፣ በህልውና ውስጥ የምንገባበት። ሃሌሉያ፣ ሃሌሉያ። ማማማማና ሳካታባዳማሳ።
ሃሌሉያ።
ሃሌሉያ።
አሜን።
ሃሌሉያ፣ ሃሌሉያ። ጌታ ባርካችሁ። ተቀመጡ። ይሄ እኔ መመጣበት አለው። ስለ ጸሎት ነው የምናገረው። ኢየሱስ ክርስቶስ ጌታ ነው። ይሄ ባርቅ የሚባለው ሰው እንዲህ አይነቱን prophetic message ከእግዚአብሔር ተቀብሎ፣ በጣም ብዙ ሰዎች ያውቃሉ፣ ራሴን ጨምሮ፣ ግዙፍ የሆነ ታላላቅ ነገር እግዚአብሔር ከቀድሞ ጀምሮ እየተናገረ እየተናገረ ውስጣቸው በተንበረከኩ ቁጥር አሁንም ያ ድምፅ ነው የሚመጣው። በተንበረከኩ ቁጥር አሁንም ያ ድምፅ ነው የሚመጣው። እኔ እግዚአብሔር አንዳንድ ጊዜ የሚያስገርመኝ ነገር አለ። በህይወቴ ውስጥ የተለማመድኩት ነገር፣ እግዚአብሔር አንድ ነገር በህይወቴ ሊያደርግ ሲፈልግ ይደጋግመዋል፣ ይደጋግመዋል፣ ይደጋግመዋል። ጥቁሩም ቢነሳ እሱ ነው የሚነግረኝ፣ ነጩም ቢነሳ እሱ ነው የሚነግረኝ። ካልጋሪ ቢመጣ እሱን ነው የምሰማው። አረብ ሀገር ብሄድ እሱን ነው የምሰማው። በሄድኩበት ቦታ እግዚአብሔር እየደጋገመ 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 ድምፁን በውስጥ የጠቀጠቀ ሰው አለ እዚህ ቤት ውስጥ። ሁኔታውን ግን ስታየው፣ ያለበትን ነገር ግን ስታየው እብድ እብድ የሚያካክል ተጽዕኖ ነው ዙሪያ ያልከው። እንዴት አድርጌ ነው ይሄ ትንቢትና ይሄ እግዚአብሔር የተናገረኝ ነገርና እኔ ያለሁበት ሁኔታ እንዴት ነው የሚሆነው? Brother፣ አጎትህ ወይ አባትህ አክስትህ አይደለም የነገረህ፣ ሰማይና ምድር እግዚአብሔር የሚያወራው በአቅሙ ልክ ነው።
ሃሌሉያ።
እግዚአብሔር የሚናገረው በጉልበቱ ልክ ነው። እግዚአብሔር አድርግልኝ አላለህም፣ እመነኝ ነው ያለው። አማኝ ያለ እዚህ ቤት ውስጥ ሃሌሉያ። ይሄ ባርቅ የሚባለው ሰው እንዲህ አይነት ነገር ይዞ ነው ዲቦራ ስትነሳ የዲቦራ መንፈስ በጣም ይገርመኝ። የዲቦራ መንፈስ መጀመሪያ prophetic atmosphere ኡ ምንድነው? ቀንበርን የሰበረው።
አሜን።
አንድ ነገር ደግሞ የተረዳሁት ምንድነው? የእግዚአብሔር ሰዎች፣ እግዚአብሔር ብዙ ትላልቅ ነገር የተናገራቸው ሰዎች በተጽዕኖ ውስጥ ያላለፉ የሉ። ለምሳሌ አንድ ነገር ልንገራችሁ፣ በውስጥ የሚመጣው ይሄ ማን ነው? ሙሴ የሚባለውን ሰው አስቡ። ሙሴን እግዚአብሔር አስቀድሞ በጣም የሚገርም ነገር አለ። እግዚአብሔር በጣም እኮ አስደናቂ አምላክ ነው። ኧረ ኢየሱስ ጌታ አሜን ነው። ኢየሱስ ጌታ አምላክ። መጽሐፍ ቅዱስ ምን ብሎ ይናገራል? ዮሴፍን የማያውቅ ንጉሥ ተነሳ ይላል። ማንን የማያውቅ? ዮሴፍን አያውቅ። ዮሴፍን የማያውቅ አንድ ተነሳ። እሱ የራሱ ጉዳይ ነው። ዮሴፍ ቢሄድ እግዚአብሔር አለ። አንድ ሰው ነው መሰለኝ የገባው። ዮሴፍ ቢሄድ እግዚአብሔር አለ። ከጎናችሁ ያለው ሰው ዮሴፍ ቢሄድ እግዚአብሔር አለ በለው። ዮሴፍን የማያውቅ ንጉሥ ተነሳና እስራኤልን ያስጨንቅ ነበር ይላል። ዮሴፍን ስላወቀ አይደለም favor የመጣው። Favor የመጣው ከእግዚአብሔር
አሜን።
Hey ሃሌሉያ! ከዛ በኋላ መጽሐፍ ቅዱሳችን እንደዚህ ብሎ ይናገራል። እስራኤልን አስጨነቀ። አዋላጆችን አዘጋጀና መጀመሪያ technically ነው ሰይጣን መጀመሪያ በስውር የሚሰራውን ነገር አልሳካለት ሲል ነው በአደባባይ የሚመጣው። በስውር የሚሰራቸው ስትራቴጂዎቹ fail ማድረግ ሲጀምሩ ሰይጣን ፊት ለፊት መዋጋት ይጀምራል። ፊት ለፊት ይወጣብሃል። አንድ ነገር በህይወቴ የገባኝ ነገር አለ ለሰይጣን። ይህም ሰይጣንና እኔ በደንብ ተግባብተናል። ነግሬዋለሁ ሰይጣንን ከመጀመሪያ እኔን አታስቆመኝም፣
አሜን።
አታስቆመኝም ብዬዋለሁ።
አሜን።
አንድ በጣም ወደ ወዳጅ ያለ ሁለታችንም አንዳንድ ነገር ነው የምናልፈው። በነገራችን ላይ የእኛ ልጅ ወደ ጌታ በሄደበት አካባቢ እኔ እንኳን የማውቃቸው የክርስቲያን ወገኖች ሶስት ወይ አራት በ same age አካባቢ በተለያየ accident ልጆቻቸውን አጥተዋል። ክርስቲያን ወንድሞች አገልጋዮች። አንደኛው ወንድም አንድ state ውስጥ ያለ አስተማሪ ነው፣ ዩኒቨርሲቲ ፕሮፌሰር ነው። 2 ወር በፊት ነው ከኔ ልጅ በፊት የእሱ ልጅ ወደ ጌታ ያለ 2 ዓመት ታላቅ ነው። የኔ ልጅ 20 ዓመቱ ነበር፣ የእሱ ልጅ 22 ዓመቱ እና መጀመሪያ አካባቢ እሱ ለማጽናናት ስልክ እየደወልኩኝ ተሪያን ጊዜ በጣም በቃ ልቤ ተሰብሮ የዛ ጊዜ እኔ ራሴን ታሪክ አላውቅም። ከ2 ወር በኋላ ይሄ ነገር happen ባደረገ ጊዜ ከዚህ ሰው ጋር በቃ በእግዚአብሔር ነገር ማጽናናት ጀመርኩ። ብዙ ታሪክ ውስጥ አልገባም። አንድ ነገር ለማለት ፈልጌ ነው። ወዲያው በሁለተኛው ሳምንት ወደ ቤሩት እሄድ ነበርና ያ ሰው በተለያየ ጊዜ ስልክ ሲደውልልኝ አጋጣሚ ሆኖ every time ሲደውልልኝ በጣም ሀዘን ጎድቶታል። Of course ምንም ጥያቄ የለውም። ነገር ግን የሚሰራውን ስራ ሁሉ አቁሞ በቃ ልረፍ አለ፣ አልቻለም ከሚያልፍበት ነገር የተነሳ። እና አጋጣሚ ሆኖ በየጊዜው ሲደውልልኝ አጋጣሚ ሆኖ እኔ ስልኬን የማነሳው አገልግሎት ላይ ሆኜ ወይ ሆቴል ሆኜ ነው ወይ ኤርፖርት ውስጥ ሆኜ ነው ወይ አንድ ከተማ ስገባ ነው። አላስበውም እኔ ይሄንን። ግን ያ ሰው እንዲህ አለኝ፣ እኔ ስማ ፓስተር አለኝ፣ እግዚአብሔርን ስለ አንተ የማመሰግነው አንድ ነው አለኝ። በዚህ ሁሉ ውስጥ ወንጌል መስበክ አላቆምክም አለኝ። የሆነ ነገር ከፊቴ እንዲታይ መጋረጃው እንዲተከፈት እና አንድ ነገር ገባ መሰላችሁ። እስኪ አላቆምም በሉ፣ አንድ በሉ፣ አላቆምም በሉ። በስትራቴጂ ሲዋጋ የነበረው ነገር አልሰራ ሲል በፊት ለፊት የሚመጣው ሊያስቆም ነው፣ ግን አታቆምም።
አሜን።
የገባው ሰው አለ ከእኔ ጋር? የገባው ሰው አለ? አላቆምም።
አሜን።
የፈለገ አይነት ያው በጣም ይገርመኝ ነገር አዋላጆችን ላከ ይላል ፈርዖን። አዋላጆችን ሲልክ ምን አለ? የዕብራውያን ሴቶች በሚወልዱበት ጊዜ ወንድ ሲሆን ግደሉት፣ ሴቶች ከሆኑ በሕይወት ይኑሩ። ከዛ በኋላ እግዚአብሔር ይላል በአጭር ቃል ምን ይላል? እግዚአብሔር ለአዋላጆቹ ሞገስ ስለሰጠ የግብፅ አዋላጆች፣ የሚገርም ነው እኮ እናንተ። እነዚህ ሰዎች ጴንጤዎች አይደሉም፣ የእግዚአብሔር ሕዝብ አይደሉም። አምላክ ነው ጣልቃ ይገባል።
አሜን።
በገዳዮችና በአንተ መካከል እየገባ ምሕረቱን እያገነነ።
አሜን። አሜን። ሃሌሉያ።
አዋላጆቹ ገቡ። ምን ይላል? ትእዛዝ ተሰጥቷቸዋል። ከንጉሥ ዘንድ ከፈርዖን ዘንድ የወጣ ትእዛዝ አለ። ወንድ ከሆነ ግደሉ። ዘርህን ሊያጠፋ የወጣው መንፈስ ዛሬ ይመታል።
ሃሌሉያ፣ ይመታ።
ኧረ አሜን፣ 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 አሜን። ኢየሱስ ጌታ። በአንተ ውስጥ የተቀመጠው ዘር አይሞትም። ወንድ ከሆነ ግደሉት፣ ሴት ከሆኑ በሕይወት ይኑሩ። አዋላጆቹም በመጡ ጊዜ እግዚአብሔርን ስለፈሩ ተወለደ።
ሃሌሉያ።
ልጁ እጃቸው ላይ ቁጭ ብሎ አትገዩ ራእይ አትገዩ ቃል አለው፣ አትገዩ ተስፋ አለው፣ አትገዩ። ኧረ አንድ ሰው ያመነ አሜን ይበል። I think በእኔ ግምት በዛው season ስለሆነ ሙሴ የተወለደው፣ hopefully midwife ኦች እንዳዋለዷት የሙሴን እናት አምናለሁ። እንደው ከማንም ከማንም ግን እግዚአብሔር ይሄማ አይነካም።
አሜን።
ከጎናቸው ያለው ሰው ለአንተ ቀንቶልሃል በሉልኝ እባካችሁ።
ሃሌሉያ። አሜን።
ከወዳጄ ከጸግሽ ጋር እያወራን ፒያሳ ነው እኔና እሱ የምንተዋወቀው እና የድሮ ወዳጆቻችንን ስንጠራ አንዳቸውም የሉ፣ አንዳቸውም የሉ። ከነሱ የባሰ ክፋት ሰርተን ዛሬ እዚህ የተገኘ ነው። ይሄ ምህረት ይባላል። እግዚአብሔር ስለ ምንም ከኛ ምንም የሆነ ነገር አይደለም። እግዚአብሔር ግን በቃ ተፋ፣ ቱ ብሎ ተፋ፣ ከተዋጥንበት ነገር ተፋ። ምህረቱ፣ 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 ምህረቱ። ለዚህ ለገነነ ምህረት እግዚአብሔር ምህረቱ። እንዴ፣ ያ ምህረት ዛሬ ሰው አድርጎ ዛሬ በመድረኩ ላይ ወልውሎ የተቀደሰ ዕቃ አድርጎ ባለትዳር አድርጎ የልጆች አባት አድርጎ የሕዝብ አለቃ አድርጎ ስንቱ ይወራል፣ ስንቱ ይወራል፣ ስንቱ ይነገራል፣ ስንቱ። አረ ምህረት የበዛለት ሰው አለ እዚህ ቤት ውስጥ፣ የተረፈ ሰው አለ እዚህ ቤት ውስጥ። ይህንን ቀን አየዋለሁ ብዬ አስቤ አላውቅም። እናንተ ይህንን ቀን ደግሜ አየዋለሁ ብዬ አላስብም። የእግዚአብሔር ምህረት ማጋስቶፕራ ሃሌሉያ ከስንት ገዳዮች እጅ እየነጠቀ የተረፈ አለ እዚህ ቤት ውስጥ የተረፈ ሰው አለ? ሃሌሉያ፣ ሃሌሉያ። አናቃቸውም ነበር ገዳዮቻችንን አናቃቸውም። አዋላጅ መስለው ተጠግተው ነገሮቻችንን ሊገሉ ከነበሩ ያተረፈ እግዚአብሔር ስሙ ይባላል። ክብር እዚህ ቤት ውስጥ አለ። ትናንትና ካልሞት ዛሬ ካልሞት ነገ አትሞትም። የሰማኝ ሰው አለ? ትናንትና ካልሞት ዛሬ ካልሞት ነገ አትሞትም፣ ትጨርሳለህ። የሚያስጨርስ ቅባት አለ እዚህ ቤት ውስጥ። እኔ በማን ላይ እንደምናገር አላውቅም። የሚያስጨርስሽ ቅባት አለ። የሚያስጨርስ ቅባት አለ። ያስጀምር ሊያስጨርስ ሰው። ሃሌሉያ፣ ሃሌሉያ። አዋላጆቹም እግዚአብሔርን ስለፈሩ ገደሏቸው። ፈርዖን አስጠራና አማላጆቹን ለምንድን ነው ይህን ያደረጋችሁት ብሎ ሲጠይቃቸው በጣም አስደናቂ መልስ ሰጡ። የዕብራውያን ሴቶች ብርቱዎች ናቸው። አዋላጅ ሳይገባ ከጎናቸው እና አሁን ሰው አያስፈልግህም ራእይህን ለመውለድ በሉት። አሁን ሰው አያስፈልግህም ህልምህን ለመውለድ። አሁን እንትናና እንትና አያስፈልግህም። ምን ማለት እንደሆነ ልንገራችሁ። ምን ማለት እንደሆነ እንዲገባችሁ ልንገራችሁ። ምን ማለት እንደሆነ ብርቱ ስለሆኑ ነው አይደለም። ብርቱ ስለሆኑ ነው አይደለም። ግን ምን ይላል ይሄ ቃል? Prophecy ነበር። አይገርምም? ድንቅ የሆነ ትንቢት ነበር። ምን ማለት ነው? The same story አዲስ ኪዳን ላይ ተፈጽሟል። ምን ማለት እንደሆነ ልንገራችሁ። ፈርዖን ይህንን ነገር አዋላጆቹ እንደቀለዱበት ባወቀ ጊዜ ወንድ ሁሉ ይገደል ብሎ ራሔል ስለ ልጆቿ አለቀሰች፣ መጽናናትን እምቢ አለች የሚለው ትንቢት ይፈጸም ዘንድ በዛ ዘመን ሕፃናትን ሁሉ አስገደለ ይላል አይደለም? Same story New Testament ላይ እንደገና ተደገመ አይደለም? ሰብአ ሰገሎች ወደ ሄሮድስ ጋር መጡ። ወደ እሱ ጋር መጡና አንድ የሚገርም የምስራች ነገሩት። የሚወለደው የአይሁድ ንጉሥ አላሉትም። አቤት ስወደው እናንተ መጽሐፍ ቅዱሳችሁን አይናችሁን ከፍታችኋል። የሚወለደው የአይሁድ ንጉሥ ወዴት ነው አላሉትም። የተወለደው ላይ በላዩ ላይ በላዩ ላይ በላዩ ላይ ሌላ ንጉሥ። ሄሮድስ እኮ ሄሮድስን ያስደነገጠው ገና ይወለዳል ብሎ አይደለም። እኔ እነዚህ ሰብአ ሰገሎች እንዴት ድንቅ ሰዎች ናቸው። መጥተው ምን አሉት? የተወለደው የአይሁድ ንጉሥ ተወልዶብሃል አሉት። አለቅነት በትከሻው ላይ የሆነ፣ የጌቶች ጌታ የሆነ፣ የነገስታት ንጉሥ የሆነ፣ ጻድቅ ፈራጅ የሆነ
ሃሌሉያ።
ተወልዶበታል። አየር ላይ አየር ላይ የተወለደ ጌታ። ሄሮድስ panic ያደረገው በግዛቴ ላይ ሌላ ተወለደ አለ። ታሪኩን ታውቃላችሁ ህፃናቶችን ምን እንዳደረገ። ግን በጣም የሚገርመውን ነገር ኢየሱስ ክርስቶስ እንዴት እንደተረፈ ታውቃላችሁ። ወደዛ ከመሄዴ በፊት የአዋላጆቹን ልናገር ነው። ወደ መልእክቴ መካከል ልምጣ። ምን ይላል? ማርያም በግርግም ልጇን አስቀምጣ ወይም ደግሞ በበረት ውስጥ እንደወለደችው አለ መጽሐፍ ቅዱሳችን የሚነግረን አይደለም። Midwife የለ፣ አዋላጅ የለ። የሰማይ ሰው አለ። ትንቢት ነው ያልኳችሁ ለዚህ ነው። መንፈስ ባንቺ ላይ በመጣ ጊዜ ይጸልላል። ከመንፈስ የሆነ ነገር ታረግዣለች። እርግዝናውን ያስቀመጠው ማን ነው? አረ ነው እንትናና እንትና በውስጥ የከተተው ሀሳብ ካለ ስለ እሱ አይደለም ማውራው። የእግዚአብሔር መንፈስ ግን በውስጥ ያስቀመጠው ነገር ካለ እሱን አዋላጁ፣ እሱን አዋላጁ። ማውራው የሚሰማኝ ሰው አለ?
አሜን አሜን።
ግርግም ውስጥ ነብይ አትፈልግ። የሰማኝ ሰው አለ? ግርግም ውስጥ ሌላ ነገር አትፈልግ። በአንተ ውስጥ ያለ ጌታ አንተ ውስጥ። ለዚህ ነው ማርያም ምን አለች መሰላችሁ? ብርቱ የሆነው እርሱ በእኔ ታላቅ ነገር።
አሜን።
የዕብራውያን ሴቶች ብርቱዎች ናቸው ተብሎ የተነበየው ትንቢት ለካ ለማርያም ነበር። እንዲህ በሉልኝ፣ ለካ የተተነበየው ለእኔ በሉ፣ ለእኔ ነው በሉ፣ ለእኔ ነው በሉ፣ ለእኔ ነው በሉ። ብርቱ የሆነው እርሱ በእኔ ምን አደረገ? በሉ አንድ ጊዜ ምን አደረገ? ማራባኻታላላባ እኔ አንድ ነገር እየተሰማኝ ነው። የሚወለድ ነገር አለ። በእናንተ የሚወለድ ነገር አለ። አልቻለም። አሁን በስትራቴጂው መሰረት በ midwife መግደል ያልቻለው ነገር በአደባባይ ለመግደል ነው።
አሜን።
የዛ ጊዜ ነው በጣም የሚገርመው ነገር ሙሴን በቅርጫት ውስጥ አድርጋ ጠቅልላ በአባይ ወንዝ ላይ አስቀመጠችው ይላል። ሌላ ወንዝ የለም ብዬ ነው እኔ ግብፅ ስለምመላለስ ያ ወንዝ ነው አሁንም የሚያጣላን የሚያጨቃጭቀን። ሌላ ወንዝ የለም። ከዛ የመጣችሁ ታውቁታላችሁ። በጣም ይገርመኝ እናትየዋ ጠቀለለችውና በቅርጫት ቁጭ አድርጋ አባይ ወንዝ ላይ mail stamp ለጥፋችሁ mail ኦቻችሁን ስትልኩ ምንድን ነው የምታስቀምጠው? አድራሻ ነው አይደል? ቅርጣሱ ላይ ግን ምንም የተለጠፈ address የለም። እግዚአብሔር ግን አንተ እኮ ቴዎሎጂ ስላጠናህ አይደለም፣ መጽሐፍት ስላገላበጥክ አይደለም። GPS ኡ የሱ ነው።
ሃሌሉያ።
GPS ኡ ወዴት እንደሚሄድ ያውቃል። እስኪ ከጎናቸው ያለው ሰው በቴዎሎጂ አትጣላ ከእግዚአብሔር ጋር በለው። በራስህ ቴዎሎጂ አትጣላ ከእግዚአብሔር ጋር በለው። GPS ኡ ይውሰድህ ራሱ GPS። እኔ ለማን ነው የማወራው? በቃ GPS ኡ ይውሰድህ ራሱ። ቅርጫት ውስጥ ከተተችው፣ ምንም አድራሻ የለጠፈችው የለም። ይኸው እግዚአብሔር ከእጅ እስኪወጣ ነው አንተ ያ አሁን ዋና ነገሩን እየተናገርኩ አንተ ያልነካው ነገር ተው፣ ጣልለት፣ ጣልለት። ከእጅ እስኪወጣ ነው GPS ኡ የሚሰራው፣ ከእጅ እስኪወጣ ነው። አንተ እጅ ላይ GPS ኡ አይሰራም። አንተ ያልነካው ነገር ላይ አንተ ይዘው ትዞራለህ፣ በየመንደሩ ትዞራለህ። ዛሬም ዞራለህ፣ ትንቢት ትቀበላለህ፣ ትቀበያለሽ። ካርድ እየከፈልክ፣ ቻርጅ እያደረግክ፣ በቃ እኔማ ብያለሁ። አሁን ሰዎች እጅ መጫን አትውደዱ ብዙ ጊዜ እንዴ፣ ከሰማይ እጅ ያገኛችሁ። Seriously, I don't know እዚህ ብዬ እንደሆነ አላውቅም። በኋላ ጸሎት ላይ ስናገር እነግራቸዋለሁ። ጌታ አንድ ጊዜ እየጸለይኩ ምን አለኝ? ካልጋ ወርዶ መጸለይ የማይችል ህዝብ አለ። ካልጋ ወርዶ መንበርከክ ያቃተው ህዝብ ትኬት ቆርጦ አገር አቋርጦ ሆቴል ይዞ ያጸልያል አለ። ካልጋ እኮ ወርዶ መጸለይ የማይችል፣ ካልጋ ወርደህ መጸለይ ብትችል ተጉዘህ አታጸልይ ነበር። ቅርጫት ላይ የተጣለው ሙሴ አፉን የከፈተ የአባይ ላይ ያለ አዞ በባህሩ ላይ ያለ በውሃው ላይ ያለ ስንት ነገር ሳይውጠው ሳያገኘው ጠባቂ እኮ የለም። እስራኤልን የሚጠብቅ አይተኛም። እንዴት ይመቸኛል መሰላችሁ ይሄ እግዚአብሔር። አንድ ይቺ አዲስ እቺ የኛ ዘመን አንድ ያመጣችው ቃል አለች፣ ይመች የምትለው የኔ ልጅ እንኳን ለምደዋለች። ይመች daddy ትለኛለች። እግዚአብሔር ይባረክ። ይመቻችኋል። እኔ እያልኩት ያለው ስራችሁ ምናምናችሁ ሳይሆን እግዚአብሔር ይመቻችሁ። እሱም ይመቻችሁ። ለማንኛውም ግን እግዚአብሔር ይመቻችሁ ነው። ሙሴ የት እንዳለ አያውቅም። ራሱንም አያውቅም፣ የት እንዳለ አያውቅም። ከጎናቸው ያለውን ሰው ራስንም አወቅ በሉት፣ የት እንዳለህም አወቅ፣ እሱ አይሰራም በሉት፣ ብቻ እግዚአብሔር ያውቃል በሉት። እኛ ስላወቅን የትም አልደረስንም። እሱ ስላወቀ ነው ወደ ዳርቻችን የሚያደርሰን። የእኛ እውቀት የትም አላደረሰንም። የእሱ እውቀት ግን ወደ ዳርቻ ያደርሳል። GPS ኡ miss ስለማያደርግ፣ destiny ስላለው ሰውየው destiny እናትየው አታውቅም destiny ውን፣ አባትየው አያውቅም destiny ውን። 3 ወር በእምነት ሸሸጉት፣ ሊሸሽጉት ባልቻሉ ጊዜ በወንዝ በቅርጫት አድርገው በወንዝ ላይ ጣሉት ይላል። ሙሴም መሰሰሰሰስ አድርጎ GPS ኡ የት ያስገባዋል? ቤተ መንግስት። ሲጩና ቤተ መንግስት። አቤት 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 አቤት! አዋጅ የወጣበት ገዳዩ ቤት ላከው። እስኪ አምላኬ ሞት አይፈራም በሉልኝ። አምላኬ በሉ፣ አምላኬ ሞት አይፈራም በሉ። እስኪ አምላኬ ገዳዮችን አይፈራም በሉ። እስኪ እግዚአብሔር የሚያስደንቀኝ አምላክ። ኤልያስ በደነገጠ ጊዜ፣ በፈራ ጊዜ፣ ኤልዛቤል በተነሳችበት ጊዜ ወደ ሲዶና ሸሸ ይላል። ይህ ሲዶና ምን ማለት እንደሆነ፣ ሲዶና ምን እንደሆነ ታውቃላችሁ? የኤልዛቤል የአባቷ ምድር ነው። አባቷ ነው ምድሪቱን የሚገዛት። እኔ ግርም ይለኛል እግዚአብሔር። ሰውየው ኤልዛቤልን ሲሸሽ አባቷ ቤት ላከው። ገዳዩ ቤት መሰስ ብሎ ገባ። እዛ ገብቶ ይሄ ሙሴ የሚባለው ሰው በፈርዖን ቤት ውስጥ በጣም እኮ እግዚአብሔር እኮ አስደናቂ አምላክ። እኔ እንዴት ብዬ እንደው እኔ ይሄ እምነት በውስጣችሁ ይግባ።
አሜን። ይሄ ዝም ብላችሁ እንድትጮህ አይደለም እነግራችኋለሁ። ይሄ እምነት በውስጣችሁ ይግባ። Amazing story፣ amazing የሆነ story። እግዚአብሔር እኔ በጣም ይገርመኛል። ከሞት ቀጠና አውጥቶ፣ ከሞት ቀጠና ውስጥ አውጥቶ፣ ስንት ሰው ነው የወጣው ከዛ ውስጥ? ከሞት ቀጠና ውስጥ እግዚአብሔር አውጥቶ ገዳዮቹ ፈርዖን ቤት ውስጥ በጣም የሚገርም ነገር፣ ልጁ ፈርዖን ቤት ገባና የፈርዖን ልጅ ተባለ። አቤት አቤት አቤት! ከጎናቸው ያለው ሰው አሁን የሆንከውን እኮ ያስባለ እሱ ነው በሉ። አቤት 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 አቤት! አሜን ነው። ገባና ልጁ የፈርዖን ልጅ ተባለ። አንድ ነገር ልንገራችሁ። ኧረ እንደው እኔ እኮ እንዴት እንደገባኝ ጩጩ ነው የሚለኝ ሳስበው። ፈርዖንን ተዉት፣ ሌሎችንም ተዉ፣ ሁሉንም ተዉት። Demonic ነው ብዬ የማምነው አንድ ነገር አለ። ፈርዖን ሰው አልነገረውም ህፃናትን ለመግደል። ሄሮድስ ግን ሰብአ ሰገሎች ነግረውታል። ለዚህ ነው የገደለው። ፈርዖን ግን አጋንንት ነው የነገረው። ማን እንደሚወለድ፣ ሙሴ እንደሚወለድ፣ ነፃ አውጪው እንደሚወለድ። ለምን ከዛ በፊት ሰው መግደል አልጀመረም? ለምን ከዛ በፊት ይህንን አዋጅ አላወጀም? በጣም የገረመኝ ሰይጣን እየፈለገ ነው ከተማ ውስጥ የሚገለው። የገባው ሰው ደግሞ አውራው ነገር ሰይጣን በየአደባባዩ እየፈለገ ነው። ማንን? እነዛን ሁሉ ህፃናት የገደለው እኮ unnecessary ህፃናት ነው ያለቁት። ተፈላጊው አንድ ሙሴ ነው። አንድ ሙሴ ነው ተፈላጊው። እሱ ግን የት ገብቷል?
ፈላጊው ቤት።
አቤት አቤት አቤት! እቺ ትጠባለች። ተያይዘን ብንሮጥ በዚህ ቃል መሰረት ለሞት የሚፈለገው ሰው ባለራዕዩ የፈርዖንን ዙፋንና መንግስት ገልብጦ በተአምር የሚወጣው፣ እግዚአብሔር ለትውልድ የእስራኤልን ጩኸትና መከራ ሰምቻለሁ ብሎ ለዚህ ዘመን ያዘጋጀው ሰው ፈርዖን ቤት ገብቶ አደገ።
አሜን።
ገዳዮቹ ቤት ገብቷል። እኔ እኮ እዛ መግባቱ ብቻ አይገርመኝም። በጣም የሚገርመኝ ነገር ጣሉ የምላችሁ ለዚህ ነው። አንዳንድ ሰው የመጣልና የማንሳት ህግ አልገባው። መጽሐፍ ቅዱስ ላይ የመጣልና የማንሳት ህግ ካልገባችሁ በጣም ችግር ነው። ምን ማለት ነው? እግዚአብሔር ጣል የሚልህን ጣለው፣ በድንቅ ታነሳለህ።
አሜን።
መጽሐፍ ቅዱስ እንጀራን በውሃ ላይ፣ ይሄ ለኢትዮጵያውያንና ለኤርትራውያን ድንቅ መገለጥ ነው። ይሄ የካናዳውንና የአሜሪካኑን እንጀራ አይደለም፣ የኢትዮጵያውን ነው ማውራ ያለው። የኢትዮጵያን እንጀራ ውሃ ላይ ብጥለው እንኳን ከብዙ ቀን አይደለም ከ3 ደቂቃ በኋላ ዶሮ አትበላው። ልክ ነው የማወራው? ካልረሳችሁት በስተቀር በቅርብ ሄዳችሁ የበላችሁ ይገባችኋል። አሁንማ እንደውም በቃ ከመሳሳቷ የተነሳ scan መደረግ ትችላለች። እንጀራዋ በጣም ከመሳሳቷ የተነሳ ይችን እንጀራ ውሃ ላይ ብጥሏት እንደማትሆን ነው የምትሆነው። እግዚአብሔር ግን ምን ይላል? ጣላት። ዓይንህ እያየ ብትበጣጠስም እግዚአብሔር ግን ቀን ሲያመጣ አነባበሩ አድርጎ ይሰጣል። እንጀራን በምን ላይ ጣለው? በሉ እባካችሁ፣ የመጣል ነገር ሲነሳ ኮረፋችሁ። እንጀራን በምን ላይ ጣለው? በምን ላይ ጣለው? የሙሴ እናት እንዲህ ነው ያደረገችው። በውሃ ላይ ምን አደረገችው? እንጀራ ጣለችው። ከብዙ ቀን በኋላ በሯ ተንኳኳና አንድ ልጅ አለ፣ ማደግ የሚገባው ልጅ፣ ጡት መጥባት የሚያስፈልገው ልጅ። እናትየዋ ከብዙ ቀን በኋላ የጣለችው ልጅ ቤተ መንግስት ገብቶ፣ ቤተ መንግስት ገብቶ ድንቅ በር ከፈተ። እናትየዋ ገብታ የገዛ ልጇን ጡት፣ ያውም ደግሞ በነፃ አይደለም፣ ደሞዝ እየተከፈለ። መጽሐፍ ቅዱስ እስቲ እንዲህ በሉ፣ የኔ እግዚአብሔር አይቻልም በሉ። የኔ እግዚአብሔር አይቻልም በሉ። እስቲ እናዞረዋለን የሰይጣንን አይምሮ ዛሬ። እሱ እዛ ከተማ ውስጥ ይፈለጋል። ልጁ በሞግዚት አይደለም፣ በእናቱ ያድጋል።
አሜን።
መጽሐፍ ቅዱስ ሙሴ ባደገ ጊዜ የፈርዖን የልጅ ልጅ እንዳይባል በእምነት ምን አለ? ማን አሳደገ ነው ጥያቄ። ማን አሳደገ ነው ጥያቄ። ያችሁ እናትየዋ ስታሳድገው ዲኤንኤ እዚህ ቤት አይደለም ማለት። ዲኤንኤ እዚህ ቤት የገባኸው አንተ ዙፋን ገልብጠህ ልትወጣ ነው። ሰማይ ሰው አለ። እዚህ ቤት የእኔም አንተም የገባ ነው በተአምር ነው።
ቻችን ቤት ደሞዝ እየተከፈለ ምሕረት ስለበዛልን ነው። ለምን? እግዚአብሔር ለጊዜው ለዘመኑ የፈለገ ሰው ስለሆነ
እውነት ነው።
ሌላ ነገር አይደለም።
እውነት ነው።
Special ስለሆንክ አይደለም። Special እሱ ብቻ ነው።
እውነት ነው።
እኔ በመንፈሴ የማየው ልንገራችሁ፣ በጌታ በኢየሱስ ክርስቶስ ስም ተጽዕኖ በእናንተ ላይ ይሰራል። እምቢ አለ። እስኪ እምቢ በሉ አንድ ጊዜ። በሉ ጩኹና እምቢ በሉ እስኪ። አሁን ዛሬ በአየሩ ላይ ብዙ እምቢ የምንላቸው ነገር አለ። የለም፣ በዘመናችን ብዙ እምቢ የምንላቸው ነገር አለ። Compromise ማናደርግባቸው፣ ማናመቻመቻቸው ነገሮች። እሱ የሚጠይቀው ማን እንዳሳደገ ነው፣ በምን እንዳደግክ ነው የሚጠይቀው። ምንና ማን እንዳሳደገ ይፈትናል። እሱ እምቢ አለ። በፈርዖን በግብፅ ከሚገኝ ደስታ ይልቅ፣ በኃጢአት ከሚገኝ ደስታ ይልቅ ምን መረጠ ይላል? መከራ መረጠ። ይኸው መከራ ከኃጢአት ጋር ለምርጫ ከመጣ መከራ ነው፣ መከራ ነው።
ትክክል።
የሰማኝ ሰው አለ? አንዳንድ ጊዜ አንዳንድ ሰዎች መከራ የለም ብሎ ይሰብካሉ። ከመድረክ ላይ ታባርረዋለህ፣ ከህይወት ግን አታባርረው። እንደውም እሱን የሚያወሩት ሰዎች ናቸው የበለጠው መከራ እየጠጡ የሚኖሩት፣ አይነግሩንም። አንድ ጊዜ አንዷ በስልክ እየጸለይኩላት በኢየሱስ ስም እኔ confess አላደርግም መከራ፣ እኔ እነ እንትና እነ እንትና ናቸው ያስተማሩ እንዲህ ናል እናቴ ያልኳት፣ አንቺን ያስተማሩ ሰዎች ዊልቸር ላይ ናቸው ዛሬ። አንቺን ያስተማሩ ሰዎች አንዳንዶቹ ዛሬ በህይወትም የሉም። አንቺን ያስተማሩ ሰዎች አንዳንዶቹ የሚከፍሉት መከራ ነው፣ አይነግሩሽም። አንቺ የምትማቅቂው እነሱ confess ባደረጉት። አንድ ጊዜ አንድ ጉባኤ ላይ ሄጄ የአሜሪካኖች አሁን እዚህ ተናግሬ እንደው አላውቅም። ብዙ የቴዎሎጂ ተማሪዎች ካላችሁ ፒተር ዋግነርን ማያውቅ ሰው ያለ አይመስለኝም። ዶክተር ፒተር ዋግነር church growth ላይ በጣም የታወቁ አስተማሪ፣ 85 ዓመታቸው ላይ፣ 85 86 ዓመታቸው ላይ ነው ወደ ጌታ የሄዱት። 85 ዓመታቸው አካባቢ ላይ በጣም ጃጅተው በጣም ወዳቸው ብዙ መጽሐፋቸው influence ያደረገኝ ሰው ነኝ እና ዳላስ አካባቢ የ Passover ፕሮግራም ላይ ሄጄ የዶክተር አለሙ ባለቤት አብራኛለች። እዛ አብረን ፕሮግራም ስንካፈል በጣም ወዳቸዋለሁ። እኔ ከሀገር ቤት ጀምሮ ወዳቸው ሰው ስለሆኑ በመጽሐፋቸው። ከዛ ወጡ፣ ተደግፈው መድረክ ላይ ወጡ። 85 ዓመታቸው ጃጅተዋል። ከዛ መጽሐፋቸው መድረክ ላይ እንዲተከመረና ማስታወቂያ መስጠት ጀመሩ። ሰው ሲናገሩ ምናሉ አንዱ መጽሐፋቸው ብድግ ያደረጉና በዚህ ርዕስ አሉ መጽሐፋቸው አምስት መጽሐፍ ጽፌያለሁ፣ አራቱ ስህተት ነው፣ አትግዙ፣ ትክክለኛ ይሄ ነው ሲሉ ቁጭ አልኩ እኔ ወድቄ። አልሰማችሁኝ ይመስል። እኛ እኮ ስብከት ለማስተካከል ይተናነቀናል። ሰውየው አምስት መጽሐፍ ጽፌያለሁኝ፣ አራቱ ስህተት ነው፣ ይሄኛው ነው ትክክል፣ ይሄን ግዙ አሉ። ለምን እየዋሹ መሞት አይፈልጉም። አሁን ሊሰበሰቡ ነው። እዛ ስትሰበሰብ እኮ የምሰበስበው ነገር የለም። እዚህ ካልተሰበሰብ ስትሰበሰብ ትሰበሰባለህ እንጂ እዛ መሰብሰብ የለም። አንድ ነገር ግን አስገረመኝ። አራቱን መጽሐፍ ይዘው የሚሰብኩት ሰውየው እዚህ ንስሐ ገብቷል። እነዛ አራቱን መጽሐፍ ይዘው አገር ያጯጯሉ።
ያ።
እነዛ እኮ ስህተት ነው በተባለው መጽሐፍ church ይበጠብጣሉ። ከጎናቸው ያለው ሰው ሰውየው ንስሐ ገብተዋል፣ አንተም ንስሐ ግባ በለው።
ቶሎ። ኢየሱስ ጌታ።
ምን እያልኳችሁ ነው? የሀብቴ ስብከት አይደለም የህይወታችሁ መርህ፣ የእግዚአብሔር ቃል ነው። የእንትና መጽሐፍ አይደለም የህይወት መመሪያ፣ ይሄ ቅዱስ የእግዚአብሔር ቃል። እሱ ሄዶ ሄዶ ነገ ንስሐ የሚገባበት ጉዳይ። እውነት ንገረን ብትሉኝ እኔ ስንት ነገር ብዬ ብዬ ጓዳ ውስጥ ማረኝ ብዬ ምነው ባላልኳት ይችን ነገር አሁን ባስታውሰው ንስሐ እገባለሁ እናንተ ፊት ካስፈለገ። ግን የሁላችን እውነተኛ መቆሚያ መሰረታችን።
ሃሌሉያ።
ኧረ ክብር ለእግዚአብሔር ይሁን። ኧረ ክብር ለእግዚአብሔር ይሁን። ማንም ከእግዚአብሔር ቃል በላይ የለም።
የለም።
ማንም ከእግዚአብሔር ቃል በላይ ማንም የለም።
የለም።
ማንም የለም። የማንም ሰው ማንነት ከእግዚአብሔር ቃል በላይ። እግዚአብሔር ቃል የማይገዛው ማንነት በመድረክ ላይ ቢቆም እኔ ጆሮ አልሰጠውም።
ጆሮ አልሰጠው።
Hallelujah.
ምክንያቱም የተፈተነ ነው ይላል።
አሜን።
አሜን። ወደ ማጠቃለያ ልምጣና ማታ ላይ ልጨርስላችሁ። ይህም ባርቅ የሚባለው ሰው እንዳልኳችሁ ትንቢት አለ፣ ድምፅ አለ፣ በውስጡ እግዚአብሔር የተናገረው ነገር አለ። ዲቦራ መታ ያለችው ምንድን ነው? እግዚአብሔር ይሄን ብሎ አልነበረምን? እግዚአብሔር ለምንድን ነው ይህንን ሰው የፈለገው? ለምን መረጠው? ለምን ከንፍታሌም ወገን? በመጽሐፍ ቅዱስ ላይ የእስራኤል ነገድ ስያሜያቸው ዝም ብሎ የነገድ መጠሪያ አይደለም። Prophetically እግዚአብሔር እያንዳንዳቸውን ለ event አስቀምጧቸው። አቤት እግዚአብሔር ባርካቸው። ይህን አገኙ። ጦርነት፣ ሰልፍ፣ ምስጋና ሲያስፈልግ ይሁዳ ከፊት ይውጣ ይላል። እግዚአብሔር ለአንዳንድ event ኦች አስቀምጧቸው፣ ለአንዳንድ ስራዎቹ ነገዱን አስቀምጧቸው። ዝም ብሎ አይደለም፣ እንደው ዝም ብሎ መጠሪያ አይደለም። እየሰማችሁ ነው። አንዳንድ ጊዜ አሁን እኛ በዘር ዘር የሚባለው ነገር አሁን እኛ ጋር ተሳክረንበታል አይደል? አንድ ቦታ ላይ አንድ ነገር ተናግሬያለሁ። ጳውሎስ ምን አለ? በዘር ቢሆን እመካለሁ አለ። ለካ ዘር ያስመካል አለ። ኦሮሞ ሆነ የምትመካ ካለ፣ አማራ ሆነ የምትመካ ካለ፣ ትግሬ ሆነ የምትመካ ካለ፣ ሌላ ነገር ነኝ ብለህ የምትመካ ካለ፣ ዛሬ አንድ የምስራች ልንገርህ፣ ዘር ያስመካል። ደስ ይላል። ተመካ። ግን ስትመካ እችን ልንገርህ፣ መጨረሻዋ ልንገርህ፣ ተመካ ብሏል ብቻ ብለህ እንዳትሄድ፣ ግን አመካኩን እነግርሃለሁ። ጳውሎስ ምን አለ? በዘር ቢሆን እመካለሁ አለ። ከኔ ዘር ክርስቶስ ተወልዷል። የሚያስመካው ዘር ክርስቶስ ያለበት ዘር። ለምን አለ? ከማይጠፋ ዘር በሉልኝ በሉልኝ። አማራውም ይሄዳል፣ ኦሮሞውም ይሄዳል፣ ትግሬውም ይሄዳል፣ ጉራጌውም ይሄዳል፣ ሁሉም ይሄዳል ወደሚሄድበት። የማይጠፋ ዘር እዛ ስትሄድ የአማራ በር በዚህ ነው የሚል መንግስተ ሰማያት ጋር፣ የኦሮሞ በር በዚህ ነው የሚል ያለው በደሙ የተዋጀው የክርስቶስ ዘር ያለው። ንፍታሌም ንፍታሌምን ለምን መረጠ እግዚአብሔር?
ሃሌሉያ።
አንዳንድ ነገር ትናንሽ ነገር ልናገር። ራሔልም ብርቱ ትግልን ታገለች፣ ልጅ ስትወልድ ያዕቆብ ሚስት እናት ከእህቴ ጋር ታገልኩ አሸነፍኩም አለች። ስሙንም ንፍታሌም ብላ ጠራችው። ለምን ንፍታሌም ተመረጠ? አሸናፊ ስለሆነ። አሜን ነው። እስቲ አሸናፊ ነኝ በሉ። እንደገና የእግዚአብሔር ቃል እንደዚህ ነው። ስለ ንፍታሌም እንዲህ አለ፣ ንፍታሌም በሞገስ ጠግቧል፣ የእግዚአብሔርን በረከት ተሞልቷል፣ ባህሩንና ደቡቡን ይወርሳል። ንፍታሌም ምን ጠግቧል? እስቲ ሞገስ በእኔ ላይ ነው በሉ። ኧረ ይሄ ዓመት የኔና የእናንተ ነው። ክብር ለእግዚአብሔር ይሁን። የ20 ዓመት ቀንበር ነው ዛሬ የሚሰበረው። አሸንፌያለሁ ብላ ንፍታሌም አለችው። በሞገስ ጠግቧል ተብሎ ምን ተባለ? ለምን ያው እኔ እዛ ውስጥ ስለማልገባ ነው። ሞገስ special favor ነው ከእግዚአብሔር። አንተ በራስህ የማታደርገው ከሰማይ በመጣ ነገር የሚሆንልህ። በሞገስ ምን ብሏል? ሶስተኛው ልንገራችሁ። ንፍታሌም የተፈታ ሚዳቆ ነው፣ መልካም ቃል ይሰጣል። ከጎናቸው ያለውን ሰው ፈቶ የለቀቀ ቃል ስላለ ነው። ኧረ አሜን አሜን አሜን። ፈቶ የለቀቀ ምን ስላለ ነው? በውስጡ እስቲ ቃል አለኝ የሚል አለ እዚህ ቤት ውስጥ ቃል አለኝ የሚል? ዛሬ መፈታት ነው ባንተ ላይ።
ሃሌሉያ።
በጣም ከሚገርመኝ አንድ ነገር ልንገራችሁ። ይሄ በጣም important ስለሆነ ስለ ኢየሱስ እንደዚህ ነው። ናዝሬትንም ትቶ ይላል፣ የተወለደበት ናዝሬትንም ትቶ ዛብሎንና በንፍታሌም አገር በባህር አጠገብ ወዳለችው ወደ ቅፍርናሆም ወጥቶ ኖረ። ለምን ኢየሱስ ክርስቶስ የተወለደበትን ሰፈር ያደገበትን ሰፈር ናዝሬትን ለቆ ንፍታሌም ውስጥ ለምን መጣ? ምን ማለት እንደሆነ አንድ ነገር ልንገራችሁ። ከዛ ምን ይላል? በነቢዩ በኢሳይያስ የዛብሎን ምድር፣ የንፍታሌም ምድር፣ የባህር መንገድ፣ በዮርዳኖስ ማዶ የአሕዛብ ገሊላ፣ በጨለማ የተቀመጠ ሕዝብ ምን አየ? በሉልኝ በሉልኝ፣ ምን አየ? ምን አየ? በሞት ጥላ ለተቀመጡት ምን ወጣላቸው?
ብርሃን ወጣላቸው።
በጣም የሚገርመው ምን ይላል? ያው በጣም የሚገርመኝ በጨለማ የተቀመጠ ታላቅ ብርሃን አየ የሚለው ይሄ የፀሐይ ብርሃን አይደለም። ናዝሬት የተቀመጠው የእግዚአብሔር ልጅ፣ ተወልዶ ያደገው የእግዚአብሔር ልጅ፣ እግዚአብሔር ምን አለው? የተወለድክበትን ሰፈር ልቀቅና ትንቢት ወደ ተነገረበት ሰፈር ግባ።
አሜን።
በኢሳይያስ ዛብሎን ያለው ሕዝብ ምን አየ ብሏል?
ሃሌሉያ።
ያደግክበትን፣ የኖርክበትን፣ ምቾትህንና ድሎትህን ያለበትን ሰፈር እያስለቀቀ ቢመችህም ባይመችህም ቃል ወዳለበት፣ ትንቢት ወዳለበት፣ ብርሃን ወደምትሆንበት፣ ጸጋ ወደሚገለጥበት ሰፈር እግዚአብሔር ሊያመጣ እኔ ለማን እንደማወራ
አሜን።
ንፍታሌም የተመረጠበት ምክንያት ሌላ አይደለም። ስለዚህም ይላል የእግዚአብሔር ቃል፣ ይህ በሆነ ጊዜ ባርቅ እንደዚህ አለችው፣ ማነው ዲቦራ እንደዚህ አለችው፣ ተነሳና ወደፊት ስታነቡ እናንተ አንብቡት። ከጊዜ አንጻር ይሄን ማጠቃለል ስላለብኝ ቁጥር 12 ላይ ወደ ታቦር ተራራ ምን በል አለችው? ውጣ አለችው። እስቲ ታቦር በሉ አንድ ጊዜ። በዚህ ነው የምጨርሰው። ወዴት ውጣ? ታቦር ተራራ። ዛሬ ይህ ጉባኤ ወደ ታቦር ተራራ ይወጣል። ድምፅ ያለው ሰው፣ ትንቢት ያለው ሰው፣ ቃል ያለው ሰው፣ የእግዚአብሔር ድምፅ በህይወቱ ላይ ያለው ሰው በየመንደሩ በየስታርባክሱ አትዙሩ፣ ወደ ታቦር ተራራ ውጣ።
አሜን።
የተዘጋጀ ሰው አለ እዚህ ቤት ውስጥ? አቴዩ እኔ እስካሁን የተናገርኩትን ነገር ሁሉ ባትሰሙ ከዚህ በኋላ ይህችን ማጠቃለያ የምናገራትን እንድትሰሙ ይፈልጋል። ታሪክ በህይወታቸው ላይ እግዚአብሔር ያለው ነገር በህይወታቸው ላይ የሚፈጸም ሰዎች ከዚህ በኋላ ሌላ ሰፈር አይደለም እግዚአብሔር ሊያገኛቸው ይፈልጋል። የት ወጥተው በሉልኝ አንዴ፣ የት ወጥተው በሉ አንዴ፣ ታቦር በሉ አንዴ። Strategic place, strategic place። ሰይጣን የማይወደው እግዚአብሔር የሚፈልገው። እስከ ዛሬ ሰይጣን ይሄ ትንቢት ነው በላያችሁ ላይ ምናገር ቤታችሁን፣ ኑሯችሁን፣ ትዳራችሁን፣ አገልግሎታችሁን፣ አይምሯችሁን ስትራቴጂ እየነደፈ ሰይጣን ሲዋጋችሁ የነበረ ሰዎች ዛሬ በእናንተ ስትራቴጂ ነው ከዚህ በኋላ የምትዋጉ። ዲቦራ ተነስታ ምን አለች? ውጣ። ወዴት? እስከ ተራራው ድረስ ይዛ ወጣች። ዛሬ እዚህ ቤት ውስጥ የዲቦራ መንፈስ፣ ዛሬ እዚህ ቤት ውስጥ የእግዚአብሔር መንፈስ እኔና እናንተ ወደ ተራራ ይዞ ሊወጣ።
ሃሌሉያ።
ምን ማለት ነው? የታቦር ተራራ ሶስት ስም አለው በአጭር ቃል አዲስ ኪዳን ላይ ምን ይለዋል መጽሐፍ ቅዱስ? አንደኛው የታቦር ተራራ ነው። ሁለተኛው ረጅሙ ተራራ ይለዋል። ሶስተኛው የጸሎት ተራራ ወይም ብንጨምርለት አንደኛው የክብር ተራራ። ኢየሱስ ክርስቶስ ጴጥሮስ፣ ያዕቆብ፣ ዮሐንስን ወዴት ይዟቸው ወጣ? ወደ ታቦር ተራራ። ዛሬ ይኸውልህ፣ ኧረ እንደው እግዚአብሔር የተባረከ ይሁን። ዘጠኙን የት ትቷቸው ሶስቱን ይዞ እንደወጣ አላውቅም። እግዚአብሔር ከሶስቱ ያርገህ በሉት። ሆናችሁ ከሶስቱ ያርገህ በሉት።
አሜን።
ኧረ አሜን አሜን አሜን። ልጨርሰው ልጨርሰው፣ ስሙኝ። ከሶስቱ ያርጉ በሉ። ከሶስቱ ያርጉ። እኔ ዘጠኙ የት እንዳሉ አላውቅም፣ ግን ኧረ እግዚአብሔር ከዘጠኙ ጠብቆ ሶስቱ ያርግ።
አሜን።
ምናልባት ዘጠኞቹ ፌስቡክ ላይ ይሁኑ፣ ዩቲዩብ ላይ ይሁኑ፣ ምናምን ላይ ይሁኑ አላውቅም። ሶስቱ ግን የት ነበሩ?
ታቦር ተራራ።
ከጎናቸው ያለውን ሰው ከዚህ በኋላ በሉት አታገኘኝም በሉት። በል ድገሙ፣ አታገኘኝም በሉት። ወይ አታገኘኝም በሉት። ሰይጣንም አያገኘኝም በሉ እባካችሁ። መከራውም አያገኘኝም በሉ። ክፉም አያገኘኝም በሉ። ውጣ። 20 ዓመት የፈጀባቸው ለዚህ ነው። 20 ዓመት ሲሳራ የሰለጠነባቸው ከተራራ የሚነሳ ሰው ስለጠፋ። 20 ዓመት ነገር የፈጀብህ ተራራ የምትጀምርበት ቦታ ነው የተበላሸው። መነሻ ነበር የተበላሸው። ሴትዮዋ ታቦር ተራራ ላይ ይዛ ወጣች። በታቦር ተራራ ላይ በወጣም ጊዜ ይላል መጽሐፍ ቅዱስ፣ ሲሳራም ሰረገላውን ሰብስቦ መጣ። ባርቅም ከተራራ በወረደ ጊዜ ይላል ሲሳራም ከሰረገላ ወርዶ በእግሩ አመለጠ ነው የሚለው እኮ። እናንተ እኔ እየተናገርኩ ያለሁት አንተ ብቻ ውጣ። 20 ዓመት ምድሪቱን ሲያንቀጠቅጥ የነበረው አንተ ሳትናገር ነው ከሰረገላው ላይ የሚወርደው። እጆቻችንን እንዘርጋና ስም ሲሳራ በዚህ ዓመት ይወርዳል በሉ እስኪ። ይወርዳል በሉ እስኪ። ይወርዳል። ምድራችንን አንቀጥቅጦ ሊገዛ የፈለገ የሞት መንፈስ፣ የክፋት መንፈስ፣ በዘር የሚሰራ መንፈስ፣ በመለያየት የሚሰራ መንፈስ፣ የአጋንንት መንፈስ በሰዎች ሕይወት ላይ፣ በቅዱሳን ሕይወት ላይ፣ በኑሮ ላይ የተዘረጋው የሲሳራ አሰራር በኢየሱስ ስም ይውረድ። ማልቫግራማንተለለበገሌ ባላላባሳ በናዝሬቱ በኢየሱስ ስም ይውረድ ብለን እናውጃለን። በኢየሱስ ስም ይውረድ ብለን እናውጃለን። በኢየሱስ ስም ይውረድ።
ሃሌሉያ።
ዛሬ ይወርዳል። ዛሬ ይወርዳል። አልፋግራማንተለለበገለባላላባዲያ ማንታ ክብር በላያችሁ ላይ ይመጣል። ክብር በላያችሁ ላይ ይመጣል። ኢየሱስ ክርስቶስ ሶስቱን ደቀ መዝሙር ወደ ተራራ ላይ ይዞ በወጣ ጊዜ የሆነው ነገር አንድ ነገር ምን እንደሆነ ታውቃላችሁ? የመጀመሪያው ነገር የሆነው ነገር መልኩ ተለወጠ፣ ፊቱ ተለወጠ፣ ተለወጠ። ለውጥ ያለው ተራራ ላይ
አሜን።
እግዚአብሔር ወደ ተራራ ላይ ያወጣ ሊለውጥ ፈልጓል።
አሜን።
አይተው የማታውቀውን ክብር ልታይ፣ አይተው የማታውቀውን የክርስቶስ መልክ ልታይ።
አሜን። አሜን።
በሁለተኛ ደረጃ የሆነው አንድ ትልቅ confusion ነበር። ምንድነው confusion ኑ? አንዳንድ ሰዎች ኤልያስ ኢየሱስ ክርስቶስን፣ አንዳንዶች ኤርሚያስ ነው፣ አንዳንዶች ከነቢያት አንዱ ነው ይሉታል ይላል። ሙሴና ኤልያስ ተገለጡ። በቀደም ከአገልጋዮች ጋር ስናወራው ነበር። ሙሴና ኤልያስ ተገለጡ በዛው ተራራ ላይ። Confusion ኑን እግዚአብሔር ሲያጠራላቸው የእግዚአብሔር ክብር ሲመጣ ሁሉም ደመና በታች ወደቁ። እግዚአብሔር ከሰማይ አንድ ድምፅ አሰማ። ሙሴንም አትስሙ፣ ኤልያስንም አትስሙ፣ ማንን ስሙ አለ?
ሃሌሉያ።
ያ እዚህ ተራራ ላይ ስትወጣ የምትሰማውን ትለያለህ።
አሜን። ሃሌሉያ።
እዚህ ተራራ ላይ ስትወጣ የምትሰማውን ትለያለህ።
አሜን።
በደንብ ይህ ተራራ እኮ የግድ አንድ ቦታ ላይ አትወሰንም። በሄድክበት ቦታ ላይ አንዴ ከገባ ይኸውላችሁ ህልውናው it's a place። የእግዚአብሔር ክብር፣ የእግዚአብሔር ህልውና atmosphere አይደለም፣ መዝሙር አይደለም፣ ጸሎት አይደለም። It's a place። እግዚአብሔር ወደ አንድ ነገር ውስጥ ነው ይዞ ነው የሚገባው።
አሜን።
Once you get there የትም ቦታ ብንሄድ ያ ክብር አብሮ ነው።
አሜን። አሜን።
እውነቴን ነው የምነግራችሁ። እኔ አይሮፕላኑ ስገባ my favorite place በህይወቴ የት ነው ብትሉኝ፣ ድንቅ የጽሞና ጊዜ amazing የሆነ እግዚአብሔርን ነገር በህይወቴ ላይ የምለማመደው ነው አይሮፕላን ውስጥ። Long flight፣ በጣም ረጅም flight ኦች ይሄዳል። አይሮፕላኑ ስገባ አብሮኝ የሚገባ ክብር አለ። አንዳንድ ወዳጆች ምን ይላል፣ እንዴት ነው የማይሰለች አንተ ይሉኛል። ምንም እኔ airport ና እንትን ስለተሰጠኝ ነው መሰለኝ አብሮኝ የሚገባ ክብር ስላለ ምን 20 ምናምን ሰዓት መንገድ ላይ 26 ሰዓት መንገድ ላይ ማሳለፍበት ጊዜ 26 ሰዓት። ከ26 ሰዓት ውስጥ አንዳንድ ጊዜ እውነቴ ነው አጋንኛን ለመመጻደቅ አልነግራቸው 8 9 ሰዓት በላይ አይሮፕላን ውስጥ የጀመርኩትን ሳልጨርስ የምደርስበት ጊዜ አለ። ሌላ ጊዜ እኮ እንደዚህ አይነትን ትዕግስቱ የማይኖረኝ ጊዜ አለ። ግን በቃ ህልውና ይክበበኝ።
አሜን።
ኧረ እባካችሁ አሜን።
አሜን።
ግቡ። እዛው ስትገባ የከፈትከው የያዝከው ነገር እስኪያስጠላ ድረስ፣ የምትሰማው ነገር እስኪረብሽ ድረስ። ለምን? በድምፁ ስትከበብ፣ በህልውናው ስትከበብ፣ በመገኘቱ ስትከበብ። ኢየሱስ ክርስቶስ ለዚህ ነው ጳውሎስ ማነው ጴጥሮስ ምን ብሎ ይናገራል? በመጨረሻ በብልሃት የተፈጠረውን ተረት ሳንከተል በዛ ተራራ ላይ በገናና ክብሩ የሰማነው ድምፅ እስከ ዛሬ ድረስ አቆሞናል። ወደ ረጅሙ ተራራ ይዟቸው ወጣ። ከተራራ ላይ ሲወርዱ ይላል ኢየሱስ ደቀ መዛሙርቶቹን ይዟቸው ሲወርድ እታች የነበሩት እነዚህ መንደርተኞቹ አጋንንት መውጣት አቅቷቸው ማስወጣት አቅቷቸው ወደ ኢየሱስ ይዘው መጡ። አያችሁ፣ ከተራራ ላይ ወዳሉት ይዘው የመጡት። ቅድም ብያቸዋለሁ። በዚህ ላጠቃልል። ሲሳራ ባርቅ ከተራራ ላይ ሲወርድ ሲሳራ ከምኑ ላይ ወረደ? በሉልኝ፣ ከምኑ ወረደ? ዛሬ መውረድ ካለበት ነገር ሁሉ ይወርዳል። እናንተ እህቶች ወንድሞች ተዘጋጁ። ዛሬ ሲሳራ እየሮጠ የሄደው ወደ ተራራ አይደለም፣ ወደ እኔና ወደ እናንተ ጓዳ ነው። አቤት አቤት አቤት! ዝምታ ሆነ ጸጥታ ብሏል አውታሩ እ እየሮጠ ወደ ኢያኤል ድንኳን መጣ። ከጎናቸው ያለውን ሰው ልትገዪው ነው የመጣው፣ ልትበቀዩ ነው የመጣው። የሰማኝ ሰው አለ እዚህ ቤት ውስጥ? ጃዳማ ዱባራላማዳላባዲያ ያውላችሁ 2006 አካባቢ ይህን መልእክት በተወሰነ portion እግዚአብሔር ሲናገረኝ ናሽቪል ቤተክርስቲያን ውስጥ ምን እንዳደረግኩ ልንገራችሁ።
ያኤል።
የናሽቪል ሰዎች ይህን ያስታውሳሉ። ይሄ 16 ነው 18 ቁጥር ሚስማር ታውቃላችሁ? እኔ አናጺ ልጅ ስለሆንኩኝ ሚስማርና መዶሻ በጣም አውቃለሁ። ይሄ ረጃጅሙን ሚስማር Home Depot የሚባለው ቦታ ሄድኩኝና በሁለት ትላልቅ ሶስት ኮንቴነር ገዝቼ መጣ። መጣሁና ለምዕመን በሞላ ሚስማር አደልኩ። እዛ እያንዳንዱ ሰው ባለ 16 18 ሚስማር። ትንቢት ይሁንላችሁ፣ ሂዱና ገዝታችሁ ቤታችሁ አንዳንድ ሚስማር አደልኩ ለህዝቡ በሞላ አንዳንድ ሚስማር። ህዝቡ እሰይ ጌታ ይባርክ እና አረ ሃሌሉያ!
ሰጥቻለሁ እኔም።
ሚስማሩ ምንድን ነው አለኝ ጉባኤ ያዙት። ለማንኛውም ስብከቴን እስኪጨርስ ስብከቱን የምትሰሙት በእጃችሁ ሚስማር ይዛችሁ ነው፣ Bible ይዛችሁ አይደለም። ለምን ወደ ኢያኤል ድንኳን ሲገባ ሲሳራ ድሮ ሰረገላ ላይ እያለ በሞገስ ነበር። አሁን የሚበልጥ መጣበታ። ጸጋ ሞገሱ፣ ማስፈራቱ፣ ማስደንገጡ፣ ካንሰር ይሁን ኤድስ ይሁን በሽታ ይሁን አጋንንት ይሁን ምን ይሁን ምን ይሁን እግዚአብሔር ዛሬ ከሰረገላው ያወርደዋል፣
ሃሌሉያ።
ያወርደዋል። በፊትሽ ቁጭ ብሎ ሲያስፈራራሽ የኖረ እየመጣ በአይምሮሽ ላይ እንደ ጦስ ዶሮ ነገር በጭንቅላትሽ ላይ እየጠዘጠዘ የሚያል ዛሬ ያወርደዋል ጌታ፣ ያወርደዋል ጌታ።
አሜን።
አቴዩ እኔ አንድ ነገር ነግራችኋል። በዚህ ነው የምጨርሰው። ጨርሻለሁ መልዕክቴ። ዛሬ እንበቀለዋል።
አሜን።
ለበቀል የተነሳ ሰው አለ ከኔ ጋር? ለዘመናት በሰረገላ ላይ ቁጭ ብሎ ሲያስጨንቃቸው የነበረው አይገርምም እንዴ? ወጥቶ መሄጃ የለው፣ መሄጃ የለው፣ መሄጃ የለውም፣ መሄጃ የለውም። እያሮጠ ወደ አንቺ ቤት ያመጣው እኔ በጣም አንድ የሚገርመኝ ነገር አለ። የሚገርመኝን ነገር ልንገራችሁ። ስታመነዝር የተገኘችዋን ሴት፣ እኔ ስለ ምንዝርና አይደለም የማወራው። ስታመነዝር የተገኘችዋን ሴት ፈሪሳውያን ድንጋይ አስይዘው ወደ ኢየሱስ ይዘው መጡ ይላል። አይ ሰይጣን ኪሳራው አልኩኝ። ከጎናችሁ ያለው ሰው እኔ እናንተ ሌላ ቦታ መውሰድ አይችልም። አቤት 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 አቤት!
አይችልም።
አረ የሰማኝ አንድ ሰው አሜን ይበል። እኔ እናንተ ሌላ ቦታ ሊወስደን አይችልም። ድንጋይ አስይዘው ወዴት? ቀያፋ ጋር ወስዷት ቢሆን ኖሮ አብቅቶላት ነበር። ከጎናችሁ አቤት ምህረቱ በሉ። ድንጋይ አስይዘው ወዴት አመጧት?
አሜን።
ሰርታለች አልሰራችም አይደለም ሙግቱ። ጥያቄው አንድ ነው። እነሱ የጠየቁት ስታመነዝር የተገኘ ሴት ምን በሙሴ ሕግ ምን ትደረጋለች? ተወግራ ምን ትሁን? ኢየሱስ እንዲህ አለ፣ እንዴ ለእሷ እኮ ነው ለመሞት የመጣሁት። Mission ኤ assignment ኤ ከሰማይ የተቀበልኩት ለእንደሷ አይነቷ ለመሞት ነው የመጣሁት። You are in the right place.
አሜን።
ሰዎቹን ጌታን ጥያቄ ከእናንተ ኃጢአት ሰርቶ የማያውቅ ካለ፣ መቼም ያችን ቋንቋ መናገር የሚችል የእግዚአብሔር ልጅ ኢየሱስ ብቻ።
ድንገት መውሰድ የሚፈልግ ሰው።
ሃሌሉያ! ይህ እናንተ አጋጣሚ የለም። ከጎናችሁ አጋጣሚ የለም በሉልኝ፣ በሉልኝ፣ አጋጣሚ የለም በሉልኝ። አንድ ሰው በሮ ይውሰድ ይህን ሚስማር።
አሜን።
ሃሌሉያ! እሺ፣ በኋላ ትወስዳላችሁ። እግዚአብሔር ይባርካችሁ።
አሜን።
ሃሌሉያ! አጋጣሚ የለም። ዛሬ እንበቀለዋለን።
አሜን።
ውሰዱ፣ አይዟችሁ፣ ጌታ ይባርክ። ግን ለጌጥ እንዳትወስዱ። ለጌጥ ይሄንን ይዘን ነው የምንበቀለው ዛሬ።
አሜን።
እኔ ፓስተር ይህን እንዳዘጋጀ አላውቅም። አይገርምም? መንፈስ ቅዱስ እኮ ዛሬ ጠዋት ሌሊት ጠዋት ማለዳ ላይ የጸለይኩኝ ነው ይህንን ተናገር ብሎኝ ነው ጌታ።
አሜን።
ሌላ ነገር ልናገር ነበር። ይገርማል። የእግዚአብሔር መልእክት አለ እዚህ ቤት ውስጥ። እየሮጠ መሄጃ ስለሌለው አያችሁ፣ አምጥተው በኢየሱስ ጋር አመጡ። በቃ ሲሳራ እየሮጠ ወዴት መጣ? ኢያዔል ድንኳን ውስጥ። ድንኳኗን ገልጣ ውሃ ጠየቀችው። ማነው ጠየቃት? እርጎ ሰጠችው። ግድ የለም ይጠጣ በሉት። ከዚህ በኋላ አይጠጣም። ከዚህ በኋላ አይጠጣም። ለዛሬ ይጠጣ፣ ለዛሬ ይጠጣ።
ሃሌሉያ።
በቀደም ለታ በጣም የምንወደው የምናከብረው የእግዚአብሔር ሰው ዶክተር አለሙ ቢፍቱ 50ኛ ዓመቱን የአገልግሎቱን ያከብር ነበር እና እዛ ፕሮግራም ላይ ነበርኩና ፕሮግራሙን conduct እያደረገን ይሄ የእግዚአብሔር ሰው ቻክ ፒርስ፣ ዶክተር ቻክ ፒርስ አንድ prophecy ስለ ኢትዮጵያ ተናገረ። ስለ ኢትዮጵያ amazing የሆነ እሱን መስማት በምትችሉበት መንገድ እንድትሰሙት እናደርጋለን። ግን ምን አለ? ለኢትዮጵያ የአስቴር ዘመን መጥቷል ብሎ ተናገረ። ምን መሰላችሁ? በጣም ያስጮኸን ትንቢቱ ላይ ሲናገር ምን አለ? አስቴር አለ በ banquet አዘጋጃ prophetic ነው መቼም ነቢያቶች ሁሉ የሚገርም ነው። እኛ surprise ብለን ለዶክተር አለሙ እራት አዘጋጅተንለታል። አያውቅም እሱ። ሰውየውም የመጣውም ተጋባዡም እንግዳም አያውቅም፣ ዶክተሩም አያውቅም፣ ሁለቱም አያውቅም። በ surprise ነው ይዞ ነው የገባል። እና ምን አለ ቻክ ምን አለ? እኔ እራት እንደተዘጋጀ አላውቅም፣ ግን እግዚአብሔር የተናገረኝ አለ ለዓለሙ dinner እንዳዘጋጀው banquet እንዳዘጋጃችሁ አላውቅም፣ ግን እግዚአብሔር የተናገረኝ ኢትዮጵያውያኖች banquet አዘጋጁ። አስቴር አለ ጠላቷን እራት ጋብዛለች ልትበቀለው። ይኸውላችሁ ብዙ ዘመን ጦር ሜዳ ወጥተን ተዋግተን ብዙ ነገር አድርገናል። አሁን እራት እየበላን ነው የምንጨርሰው። እራት እያበላን ነው የምንጨርሰው። እራት እያበላን ነው የምንጨርሰው። እራት እያበላን ነው የምንገባው። እራት እያበላን። አስቴር እኮ ምን ላድርግልሽ ብሎ ንጉሥ ሲጠይቃት ሃማ ነው ጨርስልኝ እንዲያደርገኝ ብላ እኮ ዘመቻ ማስነሳት ትችላለች። ምን አለች? አንተም ሃማ
ወደ ንግስቲቱ ወደ
አንዳንድ ራት ላይ እኮ አብራችሁ ትቀመጣላችሁ ከካትሬ ጋር። ግን ይኸው በጣም የሚገርመው ይሄ እሱ መበቀያችን ዘመን። ለምን ይሄ ችግር ለምን ቤቴ መጣ አትበይ። ይሄ ችግር ለምን ወደ እኔ መጣ? አሁን ታሪክ ተለውጧል። አሁን እግዚአብሔር በበቀል በላይሽ ላይ አጠጣችው፣ ገብቶ ተኛ። ሚሳሯን አነሳች፣ መዶሻዋን አነሳች። አቤት አቤት! ይሄን ልሳን ተባበሩልኝ። ሃሌሉያ! ትክክለኛ ሰዓት የመጣ ልሳን ነው።
አሜን።
ሃሌሉያ! አነሳች ጠላቷ ላይ። ያው ከዚህ በኋላ passive የምንሆንበት ዘመን አበቃ። Aggressive ሆናለሁ በሉ፣ እበቀለዋለሁ በሉ እስኪ። በኢየሱስ ስም እበቀለዋለሁ በሉ። ከዚህ በኋላ ይኸው ጠላትሽን የምትበቀይበት ነገር በእጅሽ ላይ ይቀመጣል። ከመሬት ጋር ምን አደረገችው? በሉልኝ፣ ምን አደረገችው? ምን አደረገችው?
አጣበቀችው።
እናጣብቋለን ዛሬ ማንኛውም አጋንንታዊ አሰራር፣ ማንኛውም የክፋት አሰራር በሕዝባችን፣ በምድራችን፣ በሕይወታችን፣ በዘመናችን ላይ የሚነሳ ዛሬ የሲሳራ አሰራር ይመታል።
ሃሌሉያ።
ሃሌሉያ! ለእኔ prophetic የሚሆነው ምን እንደሆነ ልንገራችሁ። Prophetic የሚሆነው ትንቢት ተነግሮት ቃል ተሰጥቶ እኔ እዚህ ቤት ውስጥ ላላችሁ ስሙኝ። አሁን ይሄ የ individual ዘመን አበቃ።
አሜን።
ሰማችሁኝ?
አሜን።
አበቃ። የ individual እንትናና እንትና ጋር የምትሮጥበት ዘመን በቃ። እንትናና እንትና ትንቢት ይነግረኛል ብለህ የምትሮጥበት ዘመን በቃ። እናንተ እኮ በቃ ካላላችሁ እነሱ ማይሸጡላችሁም ትንቢታቸው።
እውነት ነው እኮ።
አልገዛም ካላላችሁ ማን ይሸጥላችሁ? ያው ባርቅ ነው የተቀባው። ባርቅ ነው ቃል ያለው። እየሰማችሁ ነው። ባርቅ ነው ነብይቱ የነገረችው። ባርቅ ነው ተራራ ላይ ወጣው። ሲሳራን የገደለችው ግን ሌላ ሴት ነው። ባርቅ እየሮጠ ሲመጣ ኢያዔልም ከድንኳኗ ወጥታ ምን አለችው? የምትፈልገው ሰው እናንተ እህቶች፣ እናንተ ሰዎች ስሙ። ነብዩ ላያውቅሽ ይችላል፣ ፓስተሩ ላያውቅሽ ይችላል፣ ሽማግሌው ላያውቅሽ ይችላል፣ አገልጋዩ ላያውቅሽ ይችላል።
በአንቺ ውስጥ ያለው ግን በዓለም ካለው ይበልጣል። በድንኳንሽ ያለው ግን አንድ የከበረ ነገር አለ። አረ ክብር ለእግዚአብሔር ይሁን። ከዚህ በኋላ ጓዳችንን ገልጠን መከራ እናወራለን። የገደልነውን እናወጣለን። የበደልነውን እናሳያለን። ድላችንን እናውጃለን። ብድግ ብለን ቆመን እንጸልያለን። ባራባጋላ ባራላባስ ሃሌሉያ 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 ሃሌሉያ። እጆች ይዘርጉ በእግዚአብሔር ፊት። ለበቀል ነው እጆቻችንን የምናነሳው። ዛሬ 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 በልሳኖቻችን እየጸለይን አንድ የሚሆን ነገር አለ። ክብር ለእግዚአብሔር ይሁን።
አሜን።
ማታጎረ በገለባላባዲያ ጸልዩ በልሳን ጸልዩ በልሳን ማራላባጋላባላባዲያ ላባስ ሃሌሉያ ኢየሱስ። እጆቻችንን ዘርግተን በልሳኖቻችን እንጸልያለን። ዛሬ እግዚአብሔር ለበቀል ባንተ ላይ ያልፋል። ዛሬ እግዚአብሔር ለበቀል በቤትሽ ውስጥ ያልፋል። ዛሬ እግዚአብሔር ለበቀል በሕይወት ውስጥ ያልፋል። አልባረማጋላ ባላ በልሳኖቻችን እንጸልይ፣ በልሳኖቻችን እንጸልይ። የሚያልፍ ነገር አለ። የሚያልፍ ነገር አለ በሕይወታችሁ። ባላላባላባጋላባላባሳንቶ እግዚአብሔር የሚናገረኝ ነገር አለ ወገኖች፣ ጊዜን ቶሎ ብዬ ነው የምጠቀመው። ይኸውላችሁ ለዘመናት የተዋጋችሁ ነገር ዛሬ በእጃችሁ ይዋጋል። በጓዳ ይዋጋል። ትግል የሆነብሽ፣ ትግል የሆነብህ፣ ሰልፍ የሆነብህ፣ ጦርነት የሆነብህ። ሃሌሉያ። ባላባላባጋላባላባሳንቶ ማዶቬለለገ ከረማንዶሳ ኤሌሌቤጋላ ባላላባዲ አላባላባዲያ በናዝሬቱ በኢየሱስ ኢየሱስ ክርስቶስ ጴጥሮስ፣ ያዕቆብ፣ ዮሐንስን ወደ ረጅም ተራራ ይዟቸው እንደወጣ፣ ወደ ረጅም ተራራ ይዟቸው እንደወጣ ዛሬ ወደዚህ ክብር ተራራ እንወጣለን። እጆቻችንን ዘርግተን ክብር በላችሁ ላይ እንመለከት። ሃሌሉያ ሃሌሉያ። ወገኖች ክብር የሚያገኛችሁ ሰዎች አላችሁ። የእግዚአብሔር ክብር በተራራ ላይ እንዳገኛችሁ ዛሬ ክብር ያገኛችኋል። ሃሌሉያ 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 ሃሌሉያ። ከጎናችሁ ያለውን አንድ ሰው ያዙት፣ እጁን ያዙት። ይሄ የክብር ዘመን ነው። ተያይዘን ነው የምንገባ ያለው አንድ ሰው አይደለም የሚገባው፣ ተያይዘን ነው የምንገባ። ሃሌሉያ። ሄለለበዲያላባላባጋንዶስ እጅ ለእጅ እንደተያዝን እጆቻችን ወደ እግዚአብሔር እናነሳለን። ሃሌሉያ።